ማይሆን relationship ውስጥ ከምገባ እስከ መጨረሻ ቆሜ ብቀር በቃ በጣም ደስተኛ ነኝ። ሰርግ አልፈልግም አሁን እኔ personally። እንደ ነፍሱ ግማሽ የሚወደኝ ሰው ስጠኝ አልኩና ሳቄ መጥቷል። በእርግጥ ቁጭ ብሎ እንደዚህ የሚያስበው ነገር already እኔ ጋ ይመጣል። የዛን ቀን ግን በቃ እግዚአብሔር ድክም ምን ያለኝ ይሄንን ስሜት አልፈልገውም ውሰድልኝ። Spiritual awakening ምን እንደሆነ አላውቅም። What spiritual awakening ብዬ ገባው ማለት ነው። እኔ ስል አሁን ነፍሴ ናት በዚህ lifetime ላይ ልትጠቀስ የምትገባው ማለት ነው። አንድ ነፍስ በሁለት body ላይ split አድርጎ exist ያደርጋል። So ያቺ ነፍስ የምትባለው ግን ከ source ኡ ነው የመጣው ብዬ አምናለሁ። መንፈሳዊ side ትክክለኛ power ያለበትን ትተህ ዝም ብለህ በሚታየው ነገር ላይ ብቻ struggle የምታደርግ ከሆነ ፍዳህን ነው የምትበላው። ትልቁን ክቡሩን እንግዲህ ነፍስ የሚያክል ነገር አሲዘን ቁማር የምንገባበት ነገር ነው፣ በ ego ኣችን መመራት ስንጀምር ማለት ነው። So ነገሮች እንዴት ነው የሆነ ሰዓት ላይ አስበናቸዋል፣ ይፈጸማሉ። በዋነኝነት ይሄ ከመንፈስ ጋር connected መሆን ስትጀምር ego ያንተ እስረኛ ነው። አቅምን የሚፈትንህ ነገር ጥግ ድረስ ከመጣ passion ላይኖርህ አይችልም።
የዛሬ እንግዳችን በአካል አግኝቼ ሳወራቸው energy ያቸው በጣም ከሚያስገርሙኝ መካከልና መንፈሳዊነትን በተለይ የነፍስ አሰራርን ከተረዱ ጥቂት ሰዎች መካከል አንዷ ነች። በእርግጠኝነት እንደምትወዷት ተስፋ አደርጋለሁ። ከእሷ ጋር ያደረግነውን ጨዋታ በጥልቀት እንድትከታተሉት አሳስባለሁ። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። አሁን ወደ ዕፀ ሕይወት ደሪብሳ ፖድካስት እንኳን ደህና መጣሽ።
እንኳን ደህና ቆየኝ ማኔ።
ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም።
በተለይ መጀመሪያ ቀን ሳገኘሽ የሆነ ከሌላ ፕላኔት ሁላ የመጣሽ ነው የሚመስለው። Your presence like በጣም ይገርም ነበር በግቢያችን ታገኝተሽ ማለት ነው። እና ወደ እንደዚህ አይነት ነገሮች ውስጥ እንዴት ልትገቢ ቻልሽ? ምክንያቱም ሁላችንም ፈጣሪ በሆነ መንገድ የሆነ ነገር ውስጥ ያስገባናል። የሁሉም ሰው journey ይለያያል። ያንቺ የቱ ጋር ነው የጀመረው? ከልጅነትሽ ነው pick ያደረግሽው? ካደግሽ በኋላ በ YouTube ቪዲዮ ነው or በገጠመሽ pain ነው? እንዴት ወደዚህ ልትገቢ ቻልሽ?
እንደዚህ አይነት ነገሮች ውስጥ ከመግባቴ በፊት እኔም እስከተወሰነ ጊዜ ምን እየተፈጠረ እንደነበረ አላወቅኩም። So 12ኛ ክፍል እያለሁ፣ 18 ዓመቴ ማለት ነው። የመጀመሪያ እንደዚህ ትንሽ እኔን challenge የሚያደርገኝ ብዬ የማስበው experience ያኔ ነው የተፈጠረው። ምደባ፣ የትምህርት ምደባ ላይ ሩቅ ቦታ ደረሰኝ። እስከዛ በፊት የመጣሁበትን እኔ የማስባቸውን ህይወቴም በዚህ በኩል ነው ብዬ የማስባቸው field ኦች አሉ ለመማር ምናምን አይደለም። ማልፈልገው ትምህርት ውስጥ ገባው። Accounting ጀመርኩኝ እዚህ ዩኒቲ ገብቼ ማለት ነው። So እዛ እየተማርኩኝ ሌላ ሁለተኛ ዲግሪም ለመማር ሞከርኩኝ ማለት ነው። So በ distance ሌላ ትምህርት ጀመርኩኝ። እንደማስባቸው እንደማይሆኑ እየተረዳው መጣው። ግን still life ኤ ወደ ሌላ ሁኔታ ውስጥ ይገባል ብዬ አላሰብኩም። ምረቃ ሰዓት ላይ common course exempt የሚደረግ ነበረ እና እሱን ጨርሼ እገባለሁ ብዬ አስቤ ነው። And then last minute ላይ ሙሉ ለሙሉ cancel አደረጉብኝና አንዱን ዲግሪ አንዱ ደግሞ like incomplete ብለው ወደኋላ ጎተቱኝ ማለት ነው። So ወደኋላ ሲጎትቱኝ የዛን የተፈጠረብኝ ስሜት ምንድን ነው? ወደኋላ የመቅረት ስሜት። ህይወት ላይ የሆነ ነገር figure out አድርጌ መጥቻለሁ ብዬ የማስብበት የሆነ አካሄድ ነበረ። እሱ ወደኋላ የጎተተኝ አይነት ስሜት መጣ ማለት ነው። So በዛ መሀል dating ም አለ፣ relationship ምናምንም ያው ትሞክራለህ፣ fail ያደርጋል። ብቻ በተደጋጋሚ fail የሚያደርጉ ነገሮች ህይወቴ ላይ በጣም በዙ ማለት ነው። በዛ ሰዓት ድብርት ውስጥ ገባው። ከድብርት ለመውጣት የተለያዩ ነገሮች ትሞክራለህ። በዛ ሰዓት ለኔ የታየኝ ያው መጠጡ አለ። Plus ደግሞ በቃ ይሄ ሰዎች መሀል መሆን ነው። የራሴን ሀሳብ መስማት፣ በዛ ሰዓት ጭንቅላቴ ውስጥ የሚፈጠረውን ሀሳቦች መስማት የማልችልበት point ላይ ነበርኩኝ እና ህይወቴ ምስቅልቅል እያለ ነው፣ እየፈራረሰ ያለ ነገር እንዳለ ይሰማኛል። እንዴት እንደማስተካክለው ግን አላውቅም ነበር ነው። በዚህ ሁሉ መሀል እንዳልኩ በመሀል በመሀል ያው በቤተሰብም ጸበል፣ በሃይማኖት ቦታ ያሉትን ቦታዎች ምናምን እሞክራለሁ። የተወሰነ relief አገኛለሁ። ግን ያው መልሼ still ትክክለኛ ውስጥ የተፈጠረ የነበረውን ጥያቄዎች ማግኘት አልቻልኩም። ውስጤ ምን አይነት ነገር ነው የተፈጠረ የነበረው? እኔ like victim ነኝ ወይ ማለት በቃ more of victim mindset ውስጥ በጣም ገባው ገባ ምነካው ነገር እንዳለ በዛ ሰዓት fail እያደረገ ነበረ። So ለእኔ እየተሰማኝ የነበረው አንድ ነገር እሞክራለሁ አይሳካም ነው። አንድ ነገር እሄዳለሁ አይሳካም ነው። So ያ ስሜት ውስጥ በጣም ስቆይ እንዳልኩ ራሴን መጥላት ጀመርኩኝ። የራሴን worth አለማወቅ ጀመርኩኝ። የምገኝባቸው ቦታዎች ደስ የማይሉ ቦታዎች ናቸው። ማገኛቸው ሰዎች ለእኔ የሚጠቅም ነገር አላቸው ወይ ለነሱ የሚጠቅም ነገር አለኝ የሚለውን ነገር አላይም። በቃ ዝም ብዬ ሰው ካገኘው ከሰው ጋር መጫወት ማውራት ምናምን በቃ ለእኔ ያኛውን የ mind ጫጫታዬን ስለሚቀንስልኝ በዛ ውስጥ ነበረ ራሴን የማቆየው ማለት ነው። ያው በዚህ መሀል ብዙ ጓደኞች ይመጣሉ ይሄዳሉ። እንዳልኩ relationship ም ለመሞከር የሆነ ነገር ሞክራለሁ፣ አይሳካም ነው። ብቻ በዛ ስሜት ውስጥ almost ለ5 ዓመት ምናምን የሚሆን ጊዜ ላይ ቆየሁበት፣ 5-6 ዓመት። So ባዶነት የሚባለውን ስሜት በጣም ነው experience ያደረኩት በዛ ሰዓት ማለት ነው። ምንም የተረጋጋ ነገር የለኝም። ስራ በየጊዜው ነው የምቀያይረው። በመሀል ረጅም ጊዜ አልሰራም፣ ቤት እቀመጣለሁ። በዚህ አጋጣሚ እንዲሁም ቤተሰቦቼ በጣም understand አድርገውኛል፣ በጣም support ያደርጉኛል። ግን እንዳልኩ አንዳንዴ ውስጥ ላይ ባዶነት ስሜት ሲፈጠርብህ ውጭ ላይ ያለ ምንም አይነት blessing አይታየህም። በዛ ሰዓት እኔ እነሱን በጣም ነበረ ማስቀይማቸው፣ ገባ? የራሴን ስሜት ብቻ ነው የማየው። ለራሴ እንኳን መሆን የማልችልበት point ላይ ሆኜ እነሱ በዛ support መሀል ራሱ ሆኜ እንደዛ support እያደረጉኝ ራሱ እኔ በቃ ማይሆን አይነት lifestyle ውስጥ ገባሁ ማለት ነው። በዛ ስሜት ከቆየሁ በኋላ የሆነ ጊዜ ጸሎት ያረኩ ነው እና በቃ ይሄ ይሰማኛልን ብዬ አይደለም፣ እንዳልኩ በዛ ሁሉ መሀል አልፎ አልፎ ኧረ እግዚአብሔር ምናምን ትላለህ፣ ግን ከልቤ አይደለም ማለት ነው አሁን ሲገባኝ፣ ወይ ደግሞ በዛ ማለፍ ነበረብኝ ማለት ነው። የዛን ቀን ግን ብቻ ጸሎቴ መሀል connected የሆንኩኝ አይነት ስሜት ተሰምቶኛል። በእርግጥ በሰዓቱ ማለት ነው። ኧረ እግዚአብሔር እየኝ፣ እንደ ነፍሱ ግማሽ የሚወደኝ ሰው፣ በቃ deep connection ፈልጌያለሁ፣ እንደ ነፍሱ ግማሽ የሚወደኝ ሰው ስጠኝ አልኩና ሳቄ መጥቷል። በእርግጥ ምክንያቱም ምን ማለት ነው እንደ ነፍስ ግማሽ የሚወደኝ አንተ ታውቃለህ?
አታውቂም ምን ማለት እንደሆነ? አላውቅም።
I don't know፣ ማለት ይሄ የሚታወቅ ነገርም አልነበረም። በእኛ society የሚወራ concept አይደለም። እኔም አላውቅም። እኔ ግን በሰዓት ያልኩት ከምን አንጻር ነው? በቃ በጣም abandoned የሆንኩኝ ስሜት ተሰምቶኛል። እንዳልኩ ባዶነቴ በቃ የመጨረሻ እየጮህብኝ ነው ለእኔ። So ያንን connection ፈልጌያለሁ። Financially ም ያለውን ነገር በስራ በቃ stability ን በጣም ፈለግኩት። እንዴት እንደሆነ አላውቅም። ብቻ የዛኔ ጸለይኩኝ። ደስ የሚል ስሜት ተሰማኝ ማለት ነው። እምባዬ መጣ ሁላ። እሺ ደስ ይላል። ያው ዝም ብዬ ብቻ የዛን ቀን ተኛው ነገር ነው። Then after a week ነው after 2 weeks ምናምን የሆነ ሰው ተዋወቅኩኝ ማለት ነው። Social media ላይ አወራን ምናምን፣ እንገናኝ ተባለ፣ ተገናኘን ማለት ነው። ስንገናኝ የነበረው ነገር ምንድን ነው? እንዲህ ቁጭ ብለን በጣም instant የሆነ attraction ነው ማለት ነው። ቁጭ ብሎ እንደዚህ የሚያስበው ነገር already እኔ ጋ ይመጣል። በጣም weird ነው experience ኡ ማለት ነው። ከዛ ግን ምንድነው በዛ ሰዓት የተሰማኝ እኔ አይ ጭንቅላቴ የፈጠረው ጉዳይ ነው፣ እንደዚህ አይነት ነገር ደግሞ የለም፣ አንቺ ለራስሽ ጤነኛ አይደለሽም አይነት ስሜት ነው። እንዳልኩ ግን በጣም instant የሆነ connection ነው ከዛ ሰው ጋር የነበረኝ ማለት ነው። After a week ምናምን ዘጋኝ።
እሱ
ጠፋ ማለት ነው። In a week time በጣም ቶሎ ቶሎ communicate እንደራረግ ነበረ፣ ተገናኝተናልም ምናምን። ከዛ ዘጋኝ የዛን ጊዜ ማለት ነው። ከዛ በፊት 5 ዓመት 6 ዓመት አሳልፌ የመጣሁት ምሎ ባዶነት አላ እጥፍ ሆነ ነው የምልህ። Life ኤ literally fall apart ነው ያደረገው። በጣም obsessed ሆንኩኝ። ለሰው ይሄን ያህል obsessed ይኮናል ወይ የሚባል አይነት ደረጃ ማለት ነው። በቃ ምንም productive ልሆን አልቻልኩም በምንም life ኤ ማለት ነው። ቤተሰብ እንዳልኩ በዚህ መሀል በጣም ነው የተጎዳው። ምክንያቱም ምን ሆነሽ ነው፣ እኔም አላውቀውም ምን እንደሆንኩ።
ምን ነው የምታደርጊው አንቺ?
በቃ I feel lost፣ ምን እያረግሽ ነው እዚህ ምድር ላይ አላውቅም። ከዛ ግን ምንድን ነው አንድ ውጪ ከኔ ውጪ ያለ ነገር chase እያረኩኝ ነው፣ ገባ? ከዛ ግን በመሀል በመሀል ትንሽ ትንሽ አንዳንዴ ወደ ራሴ መለስ ስል ያው contact ያደርገኛል ወይ ደግሞ እኔም contact አድርጌው respond ያደርጋል፣ እንገናኛለን ነው። ተገናኝተን እንደዚህ ቁጭ ብለን ስናወራ ደግሞ በጣም በቃ ያኛው connection አለ፣ ይሄ የሚጠፋ ነገር እንደሌላው፣ ገባ? ሌላ ሰው እኮ ሲጠላ ጠልቶ ከሆነ አያገኝህም። ይሄኛው ግን ያገኘኛል። አንዳንዴ ሲያገኘኝ ግን አልኩ ይሄ ለጥቅምም አይደለም፣ በቃ pure የሆነ ነገር feel አደርጋለሁ። ብቻ በዛ መሀል እንዳልኩ ይሄ ስሜት ውስጥ ይሄ የመገፋት ስሜት፣ ከዛ ግን rejection ነው የሚሰማኝ። እንዳልኩ text አድርጌ አይመለስልኝም፣ ደውዬ አይመለስልኝም። ሌላ life fall apart እያደረገ ነው። So የሆነ ባዶነት ስሜቴ በጣም አየለ ማለት ነው። Then after a while ከአመት ከምናምን በሚሆን ጊዜ ውስጥ ቆየው እና በዚህ ስሜት የሆነ ቀን በጣም ሰለቸኝ፣ በቃ ደከመኝ። በጣም የምር ይደክማል። እኔ እንዲሁም አሁን ካለፈ በኋላ ሳስበው የዛን የራሱ እንዴት ነው ያን ሁሉ ጊዜ ባዶነት የተሰማ መቆየት አስበው፣ ትንሽ እንኳን ሲደብርህ እንዴት ነው የሚሰማህን ስሜት ታውቀዋለህ። እና ያ የመደበር ስሜት ሁሌ ሲሆን ተነስተህ ተስፋ ማጣት፣ ተነስተህ ምን እንደምታደርግ አታውቅም። በሁሉ ነገር ተገፍተሃል። እሱን ስሜት ነበረ ማጣጥመው በዛ ሰዓት፣ ማጣጥመው ልበለው እንጂ። So የሆነ ቀን በጣም ደከመኝ፣ በቃ ስልችት ነው ያለኝ ማለት ነው። በዚህ መሀል በጣም serious ሆኖ ማለት ነው depression ኑ እስከ suicide ራሱ like ያሰብኩበት የሞከርኩበትም time ነበረ በእውነት። ከዛ ግን እንዳልኩ ያው ቀን ካልደረሰ ምንም አትሆንም። በቃ በሆነ በሆነ መልኩ ከዛ ስሜት ደግሞ ለጊዜው የሚያወጣኝ ነገር ይመጣል። ከዛ ጓደኞችም አሉ፣ family ም አለ። ብቻ አልፎ አልፎ ደግሞ ትንሽ ተስፋ የሚመስል ነገር ታያለህ። ቆይ በቃ አሁን ነገሮች ሊስተካከሉ ነው ብዬ እመለሳለሁ። ብቻ በዚህ ስሜት ውስጥ ነበር የቆየሁት። የሆነ ቀን በጣም የደከመኝ ቀን ያልኩ ቀን በቃ ፈጣሪ ፈጣሪ አለ ራሱ የለም ራሱ እኔ ማለት አለ አለው ግን life ኤ ላይ አላቆም ነበር፣ ገባ? የዛን ቀን ግን በቃ እግዚአብሔር ድክም ምን ያለኝ ይሄንን ስሜት አልፈልገውም ውሰድልኝ ብዬ ለቀቅኩት ራሴን። የምር ነው የለቀቅኩት። በቃ ለቀቅኩት ስል ይሄ በቃ Feel አረግኩት ማለት ነው።
Feel አረግሽው።
Next day ስነሳ በጣም የሚገርም ስሜት ነው የተሰማኝ። እሱን ስሜት ድሮ ልጅ ሆኜ ነው የማውቀው። በጣም blissful የሆነ ሰላም የሆነ ስሜት ተሰማኝ ማለት ነው። ለሳምንት ምናምን በጣም ደስ የሚል ስሜት ውስጥ ገባው ማለት ነው። ከዛ የሆነ ቀን በዚህ ስሜት ከቆየ በኋላ፣ ሰላሜ ከተመለሰልኝ ከመሰለኝ በኋላ፣ የሆነ ቀን ነው ቁጭ ብዬ YouTube ላይ ያየው የሆነ suggestion መጣ፣ የሆነ የቪዲዮ suggestion ማለት ነው። እና "Five signs you've met your twin flame" ይላል። Twin flame ምን ማለት እንደሆነ አላውቅም፣ አልተመቸኝም ለመቀየር፣ ዝም ብዬ እያየሁት ነው ማለት ነው። So ምን ይላል? First sign፣ ከአንድ ሰው ጋር እንደዚህ ያንን ሰው ስታገኘው፣ twin flame ን ስታገኘው instant የሆነ attraction አለ፣ connection feel ታደርጋለህ ይላል። Okay፣ ደስ ይላል። ከዛ second sign ይልና ከ2 ሳምንት እስከ 6 ሳምንት ለሚሆን ጊዜ ለምታውቁት ሰው you get so obsessed። እና ያ obsession እንዳልኩ ለረጅም ጊዜ ራሱ የምታውቀው ሰው ጋር አብረህ ውለህ ብዙ አመት አብረህ ቆይተህ ስትጣላ ራሱ የሚቀር obsession አይደለም። በጣም በቃ huge ነው። በቃ የመጨረሻ ነው የምትፈልገው ያንን ሰው ማለት ነው። So እንደዛ አለ። Okay። ከዛ ሶስተኛ ላይ በዛ ስሜት ትቆዩ ትቆዩና ትለቁታላችሁ። ያ ማለት surrender ማድረግ ነው ይላል። Term ኦቹን አላውቃቸውም ነበር። Surrender ማድረግ ማለት በቃ give it to God ነው። So ያ ማለት ምንድን ነው? አራተኛ sign ኑ ምን ይላል? It's የ spiritual awakening አንድ sign ነው ማለት sign ነው፣ በቃ ይሄ መጀመሪያው ነው ይላል ማለት ነው። Spiritual awakening ምን እንደሆነ አላውቅም። What spiritual awakening ብዬ ገባው ማለት ነው። Spiritual awakening ን ከዛ ምንድን ነው ብዬ ያለው ለካ ያ ሁሉ መገፋት፣ ያ ሁሉ በባዶነት ስሜት ውስጥ መቆየት፣ ይሄ lower self፣ ego self መሞት አለበት። Higher self ን መስማት የምትችለው ያኔ ነው። So እኔ ምድር ላይ ማለት እኔ ማለት እቺ ነኝ ብዬ የሰራሁበት feature ኦች አሉ። ምድር ላይ ከመጣሁ በኋላ የሚነገረኝ በትምህርት፣ በቤተሰብ፣ በ society፣ በሃይማኖት፣ በቃ በሁሉም ነገር like የሚጫንብን እንትን አለ። እሱ ትክክል እንዳልነበረ እና እዚህ ምድር ላይ መጥቼ የራሴን path ፈጣሪ በሚፈቅድልኝ በ soul ኤ መመራት እንዳለብኝ እንዳቅ ነው ለካ በ spirit ኤ ማለት ነው። So እሱ ነገር understand ሳደርግ what's twin flame ብዬ ገባው ማለት ነው። Twin flame basically ምንድን ነው? አንድ soul፣ አንድ ነፍስ በሁለት body ላይ split አድርጎ exist ያደርጋሉ። ይሄ concept በጣም I know በጣም weird ነው፣ ግን explain ላድርግልህ እንዴት sense እንደሚሰጥ።
I know። እሺ።
ሁላችንም masculine እና feminine polarity አለን ውስጣችን አይደለ? Energy ያችን የሚገለጸው በሱ polarity ነው። Twin flame ሲሆን ለምሳሌ እናንተ twin flame ብንሆን እኔ እዚህ ምድር ላይ show up የማደርገው feminine energy ይዤ ከሆነ ውስጤ masculine energy አለ አይደለ? የእኔ masculine energy outer manifestation አንተ ነህ። So that means አንተ outer manifestation ደግሞ masculine ከሆነ የአንተ inner ደግሞ feminine ህ እኔ ነኝ ማለት ነው። So ያ ምንድን ነው የሚያደርገው? Your greatest mirror ነው የሚባለው። ሁላችንም እዚህ ምድር ላይ ስንኖር አንዳችን የአንዳችን mirror ነን አይደለ? አንተ አሁን ሰላም ወጥተህ የሆነ ሰው ላይ ብልጭ የምትለው ውስጥ ያለ መጥፎ ስሜት ካለ ነው። ጥሩ ስሜት ላይ ከሆንክ በቃ it's okay ብለህ ይቅርታ ብለህም እኮ የምታልፍበት ነገር አለ። So ይሄ mirroring ኡ your greatest mirror ነው የሚባለው፣ soul connection ነው። So ምንድነው ነፍስ አንዳንዴ እዚህ ምድር ላይ መጥቶ evolve ለማድረግ የሚጠቀምበት የራሱ way ዎች አሉ አይደለ? Like awaken ስታደርግ የተለያዩ means ኦች አሉ። So twin flame ም ለካ it's means። So ከዛ በኋላ የ twin flame content ኦቹን በደንብ ሳነባቸው እንዳልኩ 25 ዓመት ሙሉ እኔ ግራ ገብቶኛል። የዛኔ 25 ዓመቴ ነበር ሳቅ፣ አሁን I'm 28። የዛኔ እስከ 25 ዓመት ድረስ የነበረውን life ኤ ላይ ሲፈጠር የነበረውን ነገር እንዳለ መልስ አገኘውለት። So በእኔ ጭንቅላት ምንድን የተረዳሁት አንድ ነገር፣ እውቀት የሚባለው ነገር by the way የምንማረው ትምህርት ቤት ሄደን የምንማረው apply ሲደረግ የሆነ result ስለሚሰጥ ነው። So ይሄኛውም ነገር አሁን ለውጭ ለሚያየው ሰው በጣም weird ነገር ሊመስል ይችላል። Cult ነው የሚሉ ሰዎች አሉ። ይሄ የ western philosophy ነው የሚሉ ሰዎች አሉ። እኔ በተረዳሁት ወይና understand ባረኩት ግን የነፍስ የ soul ጉዳይ በጣም ከምናስበው በላይ deep ነው። እና ያንን information ከሰማው በኋላ እንዳልኩ በጣም like መልስ አገኘውለት። So after week ምንድነው የተፈጠረው ልመለስልህና ይሄኛው እንትኑ ከመጣ በኋላ፣ twin flame ካወቅኩኝ በኋላ after week Kundalini awakening የሚባል ነገር ካወቅከው I don't know ብቻ chakra activation ነው። Chakra ማለት ምንድን ነው? የኃይል ማዕከል ነው። ህይወትን ለመጋፈጥ ፈጣሪ ብቁ አድርጎ ሙሉ አድርጎ ነው የፈጠረና እሱን ነገር ግን balance ካልተደረገ እዚህ ምድር ላይ spiritual የመሆኑ ላይ ሳይሆን በጣም materially focused የመሆኑ ነገር ይጨምራል። Spiritual side ህ awaken ካላደረገ ማለት ነው። Feminine energy ነው የሚሏት ሰዎች ትንሽ እሷን ነገር ወደ መጥፎ ነገር ሊቀይሯት ይችላሉ በቂ እውቀት ከሌላቸው። ግን real thing ነው፣ ውስጣችን ያለ ነገር ነው። ከየት የሚያመጣሁት ነገር አይደለም። አንብቤ ያገኘሁት ነገርም አይደለም። እንዳልኩ experience ካረኩት በኋላ experience ኡን define የሚያደርጉ term ኦች ነው ያገኘሁት እንጂ experience ባላረገው እኔም እንደ ተረት ነው ልሰማው የምችለው።
አይገባሽም።
እኔም እንደሆነ ወሬ ነው ልሰማው የምችለው። የ chakra activation ኑ እንዳልኩ ነው። Chakra I'm sure በተለይ አንተ audience ኦች በደንብ ያውቃሉ። ይሄ higher self ን በደንብ መስማት ትችላለህ። Awareness በጣም ይጨምራል። እንዳልኩ intuition የሚባለው ነገር ሴቶች በተለይ ሴት ሆነን intuition ኣችን ከተጠቀምን በጣም powerful ነው የምንሆነው።
I know.
ምክንያቱም በድሮ እናቶቻችን ራሱ ጊዜ የሚታወቅ ነገር ነው። እናቶች ሆደ ቡቡ ናቸው፣ የሆነ ነገር ይሰማቸዋል የሚባለው concept ማለት ነው። እሱ ለሁላችንም የተሰጠ እንትን ነው። የግድ ልጅ መውለድ አይጠበቅብንም። እሱ ሲመጣ ያው ይጨምራል። It's okay፣ እሱ ችግር የለውም። ግን ሁሉ life ላይ ለካ guidance አለ። So ያኛውን guidance ህን ግን ለመስማት እንዳልኩ አንዳንድ soul ኦች መርጦ ይመጣሉ እዚህ ምድር ላይ። ይሄ እንዴት ነው በ superficial የሆነ ነገር ይሄ desire ኦችን ከሰዎች ያገኘሃቸውን desire ኦች ለቀህ ትክክለኛ higher self ን እየሰማ የፈጣሪ vehicle መሆን ትችላለህ ማለት ነው።
የፈጣሪ መሳሪያ።
መሳሪያ መሆን ትችላለህ። ፈጣሪ በአንተ ውስጥ ተጠቅሞ እንዲሰራ ትሆናለህ። ለመጥፎ ነገር አትደለልም። ይሄ ፍርሃት የሚባለው ነገር ከውስጥ ይወጣል። So እንደሱ አይነት experience ውስጥ ስገባ ነው ስለ spiritual፣ ስለ soul ምናምን እያወቅኩኝ የመጣሁት ነው።
መጀመሪያ soul ምንድን ነው? አሁን የ soul ጉዳይ deep ነው ተብሏል። እኔ ልጅ ሆኜ የእመቤታችን የቅድስት ድንግል ማርያም ጸሎት አለ ቤተክርስቲያን ውስጥ ያለ፣ ነፍሴ እግዚአብሔርን ታከብረዋለች መንፈሴም በጌታዬ በመድኃኒቴ ደስ ይላታል ይላል። እና በወቅቱ የነበሩ በደብራችን በጣም ስብከተ ወንጌል ላይ የተሰማሩ አባት ነበሩ። አስቁሜ የጠየኳቸው ምንድን ነው ነፍስ ማለት? አሮ ነው እንዳልሽው ውስጤ ነው የጠየቀው እንጂ ይህን ያህል በጣም ወሳኝ እንደሆነ በየሃይማኖቱ ስለ ነፍስና መንፈስ ይነገራል። ግን ምንድን ነው መንፈስ፣ ምንድን ነው ነፍስ የሚለውን ነገር በቂ ጥናት አድርጎ ወይ አባቶችን ጠይቆ ወይ በግሉ እንደ አንቺ ሄዶ YouTube አይቶ experience አድርጎ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ መልስ የያዘ ብዙ ሰው አላገኘሁም። እኔም ራሱ በቂ መልስ አግኝቻለሁ አላልኩም። ግን ሁሉም ሰው እንደየልኩ ያለው እውቀት አለ። በአንቺ ልክ ነፍስ የምትባለዋ ነገር ምንድናት ብለሽ ነው አሁን ባለው እውቀትሽ የምትረጂው? ክቡራትና ክቡራን፣ አሁን የምታወራው የእሷ እይታ ነው።
Personal experience.
Personal experience ነው የምታወራው እና እንዴት እንደዚህ ትላለች ብሎ ማሰብ ነውር ነው።
Personal opinion.
ሰው እግዚአብሔር አምላክ ሲፈጥረው ነፃ አድርጎ ነው የፈጠረው። ለአንቺ እኔ ማሰብ አልችልም፣ ለእኔ አንቺ ማሰብ አትችይም። የአንቺን ሀሳብ ግን መረዳት መቻል አለብኝ። በጣም ጎበዝ ከሆንኩ ደግሞ ተቀብዬሽ በሚገባሽ ቋንቋ ላስተምርሽ እችላለሁ። የምታወራውን ሁሉ እኔ እቀበላለሁ ማለት አይደለም። የምታወራው ሁሉ ትክክል ነው ማለት አይደለም። ግን የምታወሪውን ነገር I have to እውነትን መፈለግ መቻል አለብኝ at the end of the day። ግን በአንቺ ግምት ነፍስ ምን ማለት ነው? ምንድን ነው? እንዴት ነው የምትረቺው?
እኔ የምረዳው እንግዲህ አልኩ እንደዚህ technical የሆነ term ኡን መንፈስና ነፍስና እንትን ብዬ ከሆነ አርመኝ። እኔ የተረዳሁት ግን ምንድነው እቺ ነፍስ የምትባለው እቺ የማትታየው essence ኣችን ነው ብዬ ነው የማስበው። እዚህ ምድር ላይ የመጣንበት essence እኔ ስል አሁን ነፍሴ ናት በዚህ lifetime ላይ ልትጠቀስ የምትገባው ማለት ነው። So ያቺ ነፍስ የምትባለው ግን ከ source ኡ ነው የመጣው ብዬ አምናለሁ። Source ሁላችን የመጣንበት አንድ source አለ።
ከእግዚአብሔር።
ከእግዚአብሔር። ያው እግዚአብሔር በተለያየ ስም ይጠሩታል። ያው እኔ በማውቀው በእግዚአብሔር ከእግዚአብሔር ማለት ነው። So ከዛ source የመጣው ነገር በጣም powerful ነው። እዚህ ምድር ላይ ስንመጣ እኔ የተረዳሁት ከሆነ ሰዓት በኋላ እኛ ነፍሳችንን ችግር ውስጥ የሚከት ነገር ልናደርግ አንችልም። ነፍሳችን እኛን guide ነው የምታደርገን ካወቅንበት፣ ከሰማናት፣ ጆሮ ከሰጠናት። So ግን እንዴት ነው እንዳልኩ በ mind ኣችን ብቻ ከሆነ እቺን ነፍስ የምትባለውን ነገር define ለማድረግ የምንፈልገው የምትያዝ ነገር አይደለችም። በቃ essence ናት። የሆነ የፈጣሪ extension ናት። በቃ extension ናት፣ ቅርንጫፍ ናት። እኔ እንደዛ ነው የምረዳት። So ምንድን ነው ነፍስህ ግን አንተ ውስጥ ገብታ በአንተ ውስጥ manifest አድርጋ ህይወትህ ላይ ስትኖር ምንድን ነው እንዳልኩ ሁለት polarity አላት፣ energy አላት የምልህ እኔ እንደ energy ም ነው ማያት፣ ነፍስን እንደ energy ነው ማያት። So masculine polarity አላት፣ feminine polarity አላት። Polarity ስል ወንዳ ወንድነት፣ ሴታ ሴትነት ብሎ ሌላ ቦታ ላይ ትንሽ የተለያየ ነገር አድርገው ወስደውብኛል እና it's just የ energy drive ነው እንጂ ሴታ ሴት መሆን ወንዳ ወንድ መሆን አይደለም። ሁላችንም ውስጥ ያለ ነው። Right side of brain፣ left side of brain ተብሎ በ mind ም ይገለጻል። Right side of brain feminine dominant የሆነ ነው አይደለ? Feminine side ኣችንን ይሄ emotion process የምናደርግበት፣ abstract ነገሮችን የምንረዳበት፣ ከ spiritual realm ኡ ጋር የሚመጣውን information understand የምናደርግበት side ኣችን ነው። ይሄ left side of brain ደግሞ logical የሆነ ነገር፣ analytical የሆነ ነገር፣ ይሄ practicality ን በደንብ የምናየው ሂሳብ ነገሮች ምናምን like የምናይ understand የምናደርግበት እንትን ነው፣ የ mind ክፍል ነው።
ሂሳብ ምናምን።
So የ energy polarity ው በ mind ደረጃ በዛ way ነው የሚገለጸው ብዬ ነው የማስበው ነው የገባው።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
So soul ማለት ለእኔ energy ነው። ከ extension ኑ ከዋናው የመጣ extension ነው ብዬ ነው የማምነው።
Yeah, ብዙ ሰው እግዚአብሔር አምላክ spirit ራሱን በብዙ መንገድ ይገልጣል። አንድ አባት አሉ። ሰው በስጋው ከንቱ ፈራሽ ማለት ነው፣ በነፍሱ በጣም የከበረ፣ በመንፈሱ ደግሞ ከመላእክት ሁላ የሚበልጥ ነው ብለዋል። መንፈስ የእግዚአብሔር ማደሪያ ስለሆነ በነፍሳችን ደግሞ በጣም ክቡር ነን። ግን ብዙዎቻችን ለምሳሌ እኔ ስንል ቅድም እንዳልሽ መጠቀስ ያለበት ነፍሳችን ነች። እኔ ስንል ግን ብዙ ጊዜ ሰዎች ሰውነታችንን፣ ታሪካችን፣ Personality ያችን ነው የምንለው።
Personality ያችን።
ከድሃ ቤት ከወጣሽ በቃ እኔ ብለሽ ወይም ኢትዮጵያዊ ከሆንሽ እኔ ብለሽ የዛች ድሃ ሀገር ነው የምትዩ እንጂ ከምንጩ የመጣችውን ህያው የሆነችውን ዘላለማዊ የሆነችውን ነፍሳችንን አይደለም። እና ስለ ego እናወራ ወይም ስለ personality ያችን እናወራ። ብዙዎቻችን ትግላችን እዚህ ምድር ላይ ፈራሽ የሆነውን personality ለመገንባት ነው የምንጥረው። ያ ነገር ትክክለኛ ነፍሳችን እንዳናገኝ ምን ያህል መሰናክል ሊሆን ይችላል? እንዴት ነው የምትረጂው ego ን?
Ego ን የምረዳው ያው I think መጽሐፍ ላይም የኤካርት ቶሌ Power of Now ም ላይም አለ መሰለኝ።
በጣም አለ።
በአምስቱ sense organ ኦቻችን በሚገቡ information ኖች base አድርገን የሚመጡትን information ኖች ego ኣችን ላይ ነው personality የሚይዙት ማለት ነው። ከምንሰማው፣ ከምናየው፣ ከምንዳስሰው በአምስቱ የገባ information ማለት ነው። ስድስተኛ sense የምትባለው ያቺ intuition ወይም ደግሞ ያቺ የውስጥ እውቀት የምትባሏ ego ላይ ልትመጣ አትችልም። ራሷን ችላ የተቀመጠች ሌላ side ናት። So ምድር ላይ መጥተህ በ ego ብቻ ለመኖር ስትሞክር mind, body, soul የሆነ እንዴት ነው component ይዘህ በግማሽ እንደመኖር ነው። So ምድር ላይ የሚገጥሙህንም ችግሮች ስትጋፈጣቸው በግማሽ information፣ እዛ ጋር በሽጉጥ የሚመጣብህ የሆነ ስራ እያለ አንተ እዚህ ጋር በወንጭፍ እንደ መከላከል ነው የሚሆነው። ምክንያቱም ጉዳዩን ቀጥታ attack ለማድረግ በቂ የሆነ tool አልያዝክም። So እኔ ego ን የማየው ከዛ አንጻር ነው። ግን ምንድነው ውስጡ ስንሆን መውጫው ካጠረን በጣም በቃ ትክክለኛ ነገር የሚመስልና ችግሮቻችን እንዳለ ከኛ የሚበልጡ እንዲመስለን፣ እንዳልኩ መሰበርን መውደቅን በቃ የመጨረሻችን እንደሆነ የምናደርግ፣ ትልቁን ክቡሩን እንግዲህ ነፍስን የሚያክል ነገር አሲዘን ቁማር የምንገባበት ነገር ነው በ ego ኣችን መመራት ስንጀምር ማለት ነው። So እኔ ego ን የማየው ከዛ አንጻር ነው። ግን ይሄ እንዴት ነው ቅድም እንዳልኩ በዋነኝነት ይሄ ከመንፈስ ጋር connected መሆን ስትጀምር ego የአንተ እስረኛ ነው። አንተን እንደፈለግክ የምታንቀሳቅሰው። እዚህ limiting belief ኦች የሚባሉ ነገሮች አሉ አይደለ? ነገሮችን እንዳናረግ የሚያስሩን ሀሳቦች አሉ። So እነሱን ለመፍታት እነሱን ለመመርመር ራሱ ego ህ መጀመሪያ ሌላ observer ያስፈልገዋል። ምክንያቱም ራሱ ከሆነ still አንዱን በአንዱ እያታለለ ነው እዛው የምትኖረው። የሆነ ነገር fail ያደረግከው እኮ አንተ እኮ ስለማትረባ ነው ይልሃል ደስ ካለው። ወይ ደግሞ ሊታዘንለት ፈልጉም ደግሞ አንዳንዴ ሰዎች ጋር ሄዶ complain የሚያደርግ ሰው ይሆናል። ያ ነገር የሚመጣው ምንድን ነው? ከአንድ side ብቻ ህይወትን ለመጋፈጥ ስትሞክር ነው። መንፈሳዊ side ትክክለኛ power ያለበትን ትተህ ዝም ብለህ በሚታየው ነገር ላይ ብቻ struggle የምታደርግ ከሆነ ፍዳህን ነው የምትበላው። So አብዛኞቻችን እንዳልከው በዚህ ነገር ውስጥ የምንገባው በጣም እኔ አንዳንዴ መታደል ነው ብዬ ነው የማምነው። የምር ego እንዳለ እኮ ሰው ያውቃል፣ ግን ego ህን ራሱ observe ማድረግ መቻል የሚባለውን ነገር ራሱ ላይ መድረስ በጣም መታደል ነው። እኔ በጣም ህይወት እንዴት እየቀለለኝ እንደሆነ ልነግርህ አልችልም። ማለት በቃ ድሮ የምታገልበትና አሁን የምኖርበት life በጣም ያስቀኛል። እና አንዳንዴ መለስ ብዬ የምር እግዚአብሔር እዚህ ላይ አድርሰኸኛል ሁላ የምልበት time አለ። ምንም እኮ የተለየ ነገር ለሰዎች የሚታይ ነገር ላይኖር ይችላል፣ ግን ውስጤ ላይ ያለውን shift እንዳልኩ ገብቼ limiting belief ኦቼን ሳያቸው ምን ያህል እንደተበላ ነው የማውቀው ማለት ነው። ገባ? በማይሆን ሜዳ ላይ ነው ያለ ነው። በቃ በአንድ side ብቻ የምንዋጋ ከሆነ።
ልክ ነሽ። ማለት እዚህ ምድር ላይ በብዙ በጨለማ የሚመላለሱ ሰዎች አሉ። ለቅዠት እድሜ ልካቸውን invest የሚያደርጉ። I wish ከተማችን ላይ የሞቱ ባለሀብቶች ሊሞቱ ሲሉ ወይም ባለስልጣናት ሊሞቱ ሲሉ በማርያም እውነቱን ንገሩን እስቲ፣ ምንድን ነው እስቲ አሁን በቃ ልትሞቱ ነው አይደለ? ምንም ከፖለቲካም ሰው ይውደደኝም አይውደደኝም እንደማትሉ አውቃለሁ፣ ግን እውነቱን ንገሩ ተብለው ቢነግሩን exactly ተቃራኒውን ነው እየኖርን ያለ ነው ከእውነታው ማለት ነው። አንዲት ልጅ አባቷ በጣም ተሰቃይቶ ነው የሞተውና መጨረሻ ላይ ምን አላት? እንደኔ ኖረሽ እንዳትሞቺ ነው ያላት። እንደኔ ኖረሽ እንዳትሞቺ። ከረፈዱ የሚገቡሽ ነገሮች አሉ። አሁን እውነት የሚመስል ግን ውሸት የሆነ፣ አስደሳች የሚመስል ግን በጣም ጭንቀት ውስጥ የሚጨምር፣ ሰላም ያለው የሚመስል፣ ፍቅር ያለው የሚመስል፣ መጨረሻው ግን ፍርሃትና ጨለማ የሆነ ሞት የሚመስል መንገድ አለ። ብዙ ሰዎች ቅድም እንዳልሽው ነው። ኢካርት ቶሌ መጽሐፉ ላይ ምን ይላል? Ego ራሱ ሌባ ነው፣ ራሱን ፖሊስ ነው ይላል። የዚህ ከተማ ፖሊስ ሌባ ከሆነ ማንም አይዘውም። ስለዚህ ራሱ ይመጣና ኃጢአት ስራ ብሎ አሳምኖኝ ካሰራኝ በኋላ ጨቅጭቆኝ ማለት ነው። ሳልፈልግ እኔ ንጽህና ነው የምፈልገው፣ እኔ ቅድስና ነው የምፈልገው። እኔ ብቻ አይደለም፣ ሁሉም ሰው የሚፈልገው ያን ነው። ሁሉም ሰው ክፉ መሆን አይፈልግም። መሪውም፣ ተመሪውም፣ ነጋዴው ንጹህ መሆን ነው የሚፈልገው። ግን there is በውስጡ ይመጣና ይሄን አርግ ይለዋል። ሰውየው እምቢ ብልም በሽጉጥ ነው፣ ገብቶሻል። ሰውየው ደግሞ ወንጭፍ ነው የያዘው። ኢትዮጵያውያን አድዋን ካሸነፉ በኋላ ከሆነ ዓመት በኋላ ጠላት ሄሊኮፕተርና ከባባድ መሳሪያዎችን ይዞ መጣ። በአየር መጣባቸው። እነ ምኒልክ ካሸነፉ በኋላ በአፄ ኃይለሥላሴ ዘመን በ plane መጡና በኢትዮጵያ ላይ ከፍተኛ የሆነ ወረራ አደረጉ። ገብቶሻል። ያኔ መጽሐፉን ሳነብ አሃ እነዛ ሰዎች ሄደው ሰልጥነው ልጅ ልጆቻቸው አውሮፕላን አዘጋጅተው ሲመጡ እኛ እዛው ጎራዴ ላይ ነን፣ ኧረ ጎበዝ ኧረ ጎራ እያልን ነው። ስለዚህ ego ን ለማጥቃት በስጋ ከሄድሽ አትችይውም። የሰው ልጅ እውቀቱ ሲቀየር እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አይደል ኢየሱስ ክርስቶስ የሚለው? እውነትን ታውቃላችሁ፣ ታውቃላችሁ መጀመሪያ ነው የሚለው። እውነት ነፃ ያወጣችኋል አይደለም ያለው። እውነቱ ምንድን ነው? Life የለየው፣ እሺ፣ ሰውነት የለየው፣ ኑሮ የለየው፣ ቢዝነስ የለየው፣ ሰዎች ጋር ያለኝ ግንኙነት ላይ ችግር ካለ የሆነ ያልገባኝ ነገር አለ ማለት ነው። ስለዚህ እኔ እንዴት እንደተቀየርኩ ታውቂያለሽ? Miserable life እየኖርኩ፣ ምንም እርካታ የሌለበት፣ confidence የሌለበት፣ የሆነ በእግዚአብሔር እንኳ እርግጠኝነት የሌለበት። ከዛ wow የሆነ የጎደለኝ ነገርም አለ አልኩኝ። You know what? እግዚአብሔር ምን እንዳልኩት፣ በፈለግከው መንገድ አስተምረኝ አልኩት። ከፈለግ በወፍ አስተምረኝ፣ እግዚአብሔር ነው የምልሽ፣ በፈለግከው መንገድ አስተምረኝ፣ 6 ወር ሰጥቻለሁ አልኩት። ልቤ ሲከፈት ዛሬ ጠዋት እያነበብኩኝ ነበረ። ጥሩ ይሁን ብቻ መጽሐፍ ሲይዝ ፈጣሪ ሆይ ይሄ መጽሐፍ ለበጎ ይሁን ከሆነ በቃ ይሁን፣ መጥፎ ከሆነ እንዳይገባኝ አድርገኝ፣ አይግባኝ፣ አእምሮ ይዶልዱም ለክፋት ከሆነ፣ ለጥሩ ከሆነ ግን ውስጤን ከፍቻለሁ ብዬ ነው የማነባው። ካላሰብሽበት ቦታ እውቀት ይመጣል። ህፃን ያስተምርሻል፣ እብድ ያስተምርሻል፣ ወፍ ያስተምርሻል፣ መጽሐፍቶች ያስተምሩሻል። የማይገቡሽ ነገር አሁን Power of Now ን ለሆነ ሰው ብትሰጪው አይገባም አድርጎ ይላል። ለምሳሌ አሸናፊ ታዬ መጀመሪያ Power of Now ን አንብቦ በጣም ነው የጠላው። ለሰው ሊሰጠው አለና እኔ ደግሞ ማላነበውን ለምን ለሰው ልስጥ አለ። ይሄ ክፉ ገብቶሻል። ለሌላ ሰው ሊሰጠው አለና ማለት ነው።
ጭራሽ ነው።
እንዴት ለሰው ማለት በቃ ልቅደደው ላቃጥለው ያን የመሰለ መጽሐፍ ማለት ነው። ከዛ ስልጠና እየሰጠ የሆነ ሰው መጣና Power of Now አለ። I remember ሰውየው ራሱ የሆነ ስልጠና ያዘጋጅ ነበር እና እኔ ረዳው ነበር እዛ ማለት ነው። ማለት አግዘው ነበር፣ አብሬው ቁጭ ብዬ ምናምን እከታተላለሁ፣ እማራለሁ፣ እጠይቀዋለሁ ምናምን ነገር። ከዛ የሆነ ሰው መጣና በሆነ ምክንያት Power of Now ብሎ ቀወጠ፣ አንብቦ ያ መጽሐፍ እንዲህ አድርጎኛል። ከዛ አስተምሮ መጣና ስለዛ መጽሐፍ ያስተምረኝ ጀመር ማለት ነው። በጣም ተነክቶ ማለት ነው። አንዳንድ የማይገቡሽ ነገሮች አሉ። ከሆነ ጊዜ በኋላ ይገቡሻል። አሁን ቅድም እየነገርኩሽ ነበር አይደል? Power of Awareness የሚለው መጽሐፍ እያነበብኩኝ ነበረ። በጣም ድርቅ ያለ መጽሐፍ ነው። ድሮ ሳነበው በትግል ነው ያነበብኩት። በጣም ማለት ሰውየው ትንሽ ነው የሚያወራ፣ ግን የመጨረሻ የህይወት የመንፈሳዊነት የኑሮ ጥግ ነው የሚያወራው። ግን ትንሽዬ ነው የሚያወራው። አንዱ chapter በቃ አንድ page ከምናምን ምናምን። በጣም መጽሐፎቹን ይችን ነው ትንሽ ናቸው የሚያክሉት፣ ግን deep ነው የሚያወራው። አሁን ግን ባለኝ ግንዛቤ ሳነበው ይለያል። ስለዚህ ሰውዬው እኔን ከመተቸቱ በፊት፣ አንቺን ከመተቸቱ በፊት፣ የሆነን ሰው ከመተቸቱ በፊት ራሱን ይየው። ደስተኛ ህይወት የሚኖር ከሆነ መስደብም መተቸትም መኮርኮምም ይችላል፣ መብቱ ነው።
አያረግም እንደዛ። ደስተኛ ከሆንክ ሰው ቢዝነስ ውስጥ አገባም። የሚወራውን ነገር discernment የሚባል ነገር አለ አይደለ? መመርመር ትችላለህ። ከሩቅ ግን ይሄ ዝም ብለህ በራስህ unhappy ከሆንክ፣ ነገሮች ሳይገቡ ዝም ብለህ belief ላይ stuck ያደረክ ሰው ከሆንክ ግን ትንሽ ነገር trigger ያደርግሃል። የሆነ ነገር ታያይዝና it could be አንተ እዛ ጋር አግኝቻለሁ ብለህ የምትናገርበት information inverted side ኡን ይዘህ ሊሆን ይችላል። እዚህ ጋር ትክክለኛ experience ያደረገው ሰው እያለ inverted side ኡን ይዘህ ሳታስበው ገደሉን ላልከት ትችላለህ። ብዙ ሰው ይዘህ።
ሰው እውቀት ያስፈልጋል ብለሽ ነበረ እና እንደው ብናቅ በመንፈስ እንድንነቃ፣ ከውስጥ guided እንድንሆን ወይም እንድንመራ፣ ሰላም አግኝቻለሁ ስትይ ነበር ቅድም ከካሜራ ውጭ። ሰላም እንድናገኝ ማወቅ ያለብን ዋና ብለሽ የምታስቢያቸው ነገሮች አሉ?
አንደኛ ምንጭህን ማወቅ፣ ፈጣሪ ጋር በቃ everything ያለው ፈጣሪ ጋር ነው። ፈጣሪ ስልህ ግን ውጭ ላይ የምትጠብቀው ነገር አይደለም፣ ውስጣችን አለ ለካ። Like everything ጠይቅ አንተ መልስ ታገኛለህ። እኔ አሁን በጣም በሚገርም ሁኔታ ቅድም እያልኩ ነበረ፣ በጣም በቃ የራሴ way of understanding አለኝ ብዬ አስባለሁ። እና የምወዳቸውም አይነት ደግሞ environment ኦች አሉ። አሁን ለምሳሌ በሰዎችን ብታይ በቃ sarcastic የሆኑ ሰዎች ምናምን ደስ ይሉኛል። በቃ በቃ ደስ ይለኛል።
ለምን?
Fun የሚያደርጉ ሰዎች፣ ገባ? ይሄ quick witted የሚባሉ አሉ አይደል? የሆነ ነገር ስትነግራቸው እዛው ምናምን። እና በእሱ አይነት approach ሁላ እኔ አንዳንዴ ከሰዎች መልስ አገኛለሁ። የሆነ ቀን ነው ታክሲ ውስጥ ቁጭ ብዬ፣ በጣም በቅርብ ቀን ማለት ነው፣ የሆነ ጥያቄ ጠየቅኩኝ ማለት ነው ለራሴ። Idea ው ምንድን ነው? ትንሽ የመታገስ ያለብኝ ነገር እንደሆነ ውስጤ ነግሮኛል። Intuitively አውቄያለሁ፣ ግን somehow የሆነ part ኤ ደግሞ ውስጤ እየተፋጨ ነበረ። ከዛ ልክ ራሴን ሲይዘው okay እንዴ ነገር ምን ሆኜ ነው? ገና ላልተፈጠረ ነገር በቃ it's okay፣ ግን ለማንኛውም ፈጣሪ በቃ አንተ በምትፈልገው መልኩ እኔ ልረዳው በቃ ሊያልፈኝ በማልችለው መልኩ መልሱን ስጠኝ ብዬ ታውኩትና ትንሽ distance ነው የሄድኩት። ዞር እልሃለሁ፣ ታክሲ ውስጥ የሆነ ታፔላ ሳፋሪኮም ምናምን እንትን ያለበት ነው፣ post የሆነ ብቻ ማስታወቂያ የለጠፉበት ቦርድ ነው።
ማስታወቂያ ቦርድ ነው።
እና ከስር ደግሞ የሆነ ሌላ ነገር እንትን ብሎ አሪፍ አይቸኩልም የሚላየው ማለት ነው። ሳቄ መጣ። በቃ በራሴ ወይ እንግዲህ አስበው እኔ እና ፈጣሪ ይሄ የምር እንደምናስበው የሆነ በቃ የሚቆጣ ይሄ ሩቅ የሆነ ነገር አይደለም አልኩ። በኔ mood ገብቶ ያስተምረኛል። በኔ mood ስልህ ገባ በቃ እኔ understand ላረገው በምችል miss ላረገው በማልችለው ነገር ጥያቄ ይሰጥሃል። So ሁሌ ምንድን ነው የግድ move ማድረግ ያለብህ በ crowd አይደለም። የምር አንተ ፈጣሪህን የምታውቀውና personal relationship ከፈጣሪ ጋር ሲኖር ሁሌ guidance አለ። Miss ልታደረገው በማትችለው way ነው የምልህ። በዚህ ብቻ አይደለም፣ በጣም በብዙ ነገር። አንዳንዴ ሰው ከኋላ እየሄደ ከፊቴ ምናምን የሆነ ጥያቄ ጠይቄ ሊሆን ይችላል። ቲሸርት ላይ ተጽፎ ምናምን ታገኛለህ። ዞር ስትል ምናምን repeating number ታያለህ። ዞር ስትል እንዳልከው ቪዲዮ አለ፣ ፖድካስት አለ፣ ሰዎች አሉ። ከሰዎች pattern ትማራለህ፣ ከራስህ pattern ትማራለህ። የሆነ ነገር ሄደ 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 ትክክል ካልሆነ እኮ ችግሩ አንተ ጋር ነው ማለት ነው። So መማር ከፈለግ፣ እውቀት ከፈለግ ከሁሉም ነገር ማግኘት ትችላለህ ብዬ ነው የማስበው። So more ባወቅ ቁጥር ምንድን ነው የምትሆነው? Tool አለ። ችግሮች ሲፈጠሩ ህይወት ላይ የምትፈታበት tool አለ። So እንደ ድሮ react አይደለም የምታደርገው። ቆም ብለህ ታስብና okay ይሄን ነገር እንዴት ነው የማደርገው? ወይ accept ነው የምታደርገው ወይ የምትለውጠው ነገር ከሆነ ደግሞ ትለውጠዋለህ ነው። አትታገልም ከዛ ውጭ።
ስለዚህ ምንጭን ማወቅ።
ምንጭን ማወቅ እኔ እንጃ፣ I don't know፣ በቃ personal relationship ከፈጣሪ ጋር ካለ you're powerful እዚህ ምድር ላይ።
It's crazy ነገሮች እንዴት synchronize እንደሚያደርጉ። አንድ ወዳጅ የሆነ መጽሐፍ download አድርግ ብላ ላከችልኝና መጽሐፉን download አደረግኩኝ እና ጀመርኩት። በጣም የሚገርም ነገር ነው። ግን Power of Awareness ን እያነበብኩኝ Neville Goddard እያጠናሁት ስለሆነ ድጋሜ ነው like ይሄን መጽሐፍ አላነብም፣ ይሄን ልጨርሰው አልኩኝና ከዛ ሌላ ወዳጄ ደግሞ she sent me like ገነት ናት እንጂ ገነት አፎርም ናት፣ she sent me የሆነ link on YouTube like ከዛ ምን እንደሆነ አላውቅም። ጠዋት ከእንቅልፌ እንደተነሳው ነው፣ like ዛሬ ነው የማወራሽ፣ እና ሳይ የላከችልኝ የሰውየውን ስሙን አይቼዋለሁ እና የዛ መጽሐፍ ፊልም ነው እና I was like shocked. It's like እንደዚህ ነው በቃ ማለት Celestine ይከብዳል።
Celestine Prophecy።
Yeah, ታውቂዋለሽ?
Movie ውን አይቼዋለሁ።
Yeah.
በጣም አዎ።
You see, ያ ስሙ ራሱ ደስ ይላል አይደለ?
አዎ።
እማቀው Celestial Song የሚል ነገር ነበረ የሆነ YouTube ላይ download አጥፍተውታል አሁን ማለት ነው። እና ከዛ ፊልሙ ነው የላከችልኝ እና ምንም አላየሁትም እኮ፣ ገና እየጀመረ ነው ፊልሙ ምናምን፣ ነገር ግን ስሙን ሳየውና ያንኛውን ስም ስሰማው there is ግልጽ የሆነ message አለ። አሁን እነዚህ ሁለቱ ሰዎች አይተዋወቁም፣ አይገናኙም። የተለያየ ዓለም ላይ ነው የሚኖሩት። የተለያየ እድሜ ነው ያላቸው፣ የተለያየ ስራ ነው ያላቸው። ግን በሆነ መንገድ ውስጥ በአንድ ቀን ልዩነት እንደዚህ አይነት information ልታገኝ አትችይም። There is no way.
We are connected እኮ። ማን ካሰብከው everything connected ነው። እና ለዛ ነው energy ህን consciously እወቀው የሚባለው። ለዛ ነው consciously affect ማድረግ ትጀምራለህ ሰዎችን። ምክንያቱም connected ነህ። ከጥሩ ስሜትና intention ጥሩ ይሁን ሰዎች ለአንተ energy respond አለማድረግ አይችሉም። እንዳልኩ ደግሞ በዛውም ልክ ደግሞ መጥፎ ስትሆን ደግሞ collectively ያኛውን መጥፎ ነገር ደግሞ ትፈጥራለህ። ይሄን connection ካወቅ ምንድነው የሚያታግልህ? ሁሉ ነገር ትግል አያስፈልገውም። በጣም ቀላል ነው ካሰብከው። ግን እንዳልኩ ውስጥ ግን የገቡትን limiting belief ኦች እንዴት ነው የምትፈልገውን ነገር ሲጀመር ይባላል manifest የሚያደርገው ውጭ ላይ የሆንከውን ነው እንጂ የምትፈልገውን አይደለም። አንተ ውስጥ እንደፈለገ አደበላልቀህ የሆነ ነገር እፈልጋለሁ አይሳካልኝም፣ እኔ እኮ በቃ ያልተመረጥኩ ሰው ነኝ። አሁን እኔ በፊት ያኛው ስሜት ላይ ሆኜ እንደዛ ነበር የምር የምታገለው። ደግሞ የሚገርመው አስተካክልልኝ ራሱ ምለው እኔ በምፈልገው way ይሄ ይሄ ነገር እንዲስተካከል እፈልጋለሁ። ልክ እኔ አዛዥ ፈጣሪ ፈጻሚ።
ታዛዥ።
አዎ። ከዛ ግን እኔ ምንድነኝ ዞር ስትል ደግሞ ምንድነኝ ኧረ እኔ በቃ ምንም ያልተመረጥኩ ሰው ነኝ። ኧረ እኔ በቃ victim mindset ውስጥ በጣም ጭምልቅልቅ ብዬ ነበረ።
So it's what you are የምልህ እኔ አሁን እስከዛ ምን ሆንኩኝ መሰለህ፣ desire የለኝም። ይሄ desire የለኝም ስልህ collective ያኛው የ society ው desire አራግፌዋለሁ። ይሄ እንዲህ በሆነ እንዲህ በሆነ የምለው ነገር የለኝም።
Yeah, ሰርጌ ይህን በልቼ እዚህ vacation ሄጄ።
ሰርግ አልፈልግም አሁን እኔ personally ሴት ነኝ ስታስበው፣ ግን በፊት ላይ ቢሆን of course ሰርጌ ምናምን ትላለህ። በቃ ያን ያህል ነው የምልህ። ይሄ I'm special እያልኩ አይደለም፣ ግን የሆነ ነገር shift ያደርጋል። በቃ የአንተ ያልሆኑ desire ኦች ይገቡሃል። ገባ? ሰዎች maybe ይሄንን ነገር ብታደርግ ተቀባይነት ታገኛለህ ብሎ ያስቀመጡልህ የሆነ template አለ። እሱን ነገር የምር consciously ማወቅ ስትጀምር ያንተ አይደለም። ብዙ by the way እኔ የ suffering cause ብዬ የማስበው እንዲሁም በጣም የማይመለከተን ነገር ውስጥ የምናጠፋው ጊዜ ነው። እኔ አሁን አስበው እንግዲህ ሁላ ቅድም እያወራት ነበረ backstage ኤዱን፣ full time mom መሆን ነው የምፈልገው እያልኳት ነበረ። በፊት ቢሆን ambition ኣም በቃ አልገባህም፣ በቃ የራሴን ስራ ሁላ ከየሆነ ጓደኛዬ ጋር ሁላ በጣም like almost ለአመት ምናምን ስራችንን አቁመን በቃ የራሳችንን company እንትን ማለት አለብን ምናምን ብለን extra mile በጣም ነው የሄድኩት ነው የምልህ። በቃ የሆነ ይሄ ምድራዊ success ኡን chase ለማድረግ ውስጤ ግን somehow የሆነ ይቀበላል አይቀበለውም፣ አሁን ሳስበው አይቀበለውም ነበር። ምክንያቱም ይሄ በዚህ path ውስጥ ካለፍኩ በኋላ አሁን ሳየው የዛኔ በፋይናንስ ምክንያት ነው፣ በጣም ብዙ ፋይናንስ ያስፈልገው ነበረ የ business type ኡ ማለት ነው። አሁን ብሩም ስጠኝ አልሰራውም፣ አልፈልግም። ገባ? Shift ታደርጋለህ somehow እና የአንተ ያልሆኑ desire ኦች ስታራግፋቸው ለካ በጣም simple ነው life። በ simplicity ውስጥ ነው ለካ ደስታው ያለው፣ ሰላሙ ያለው ምናምን እና በጣም ሌላ ታሪክ ነው።
ሊገባሽ ግን ይገባል like ብዙ ሰዎች አሁን በጣም የሚያስገርመኝ እዚህ ዓለም ላይ highly motivated ሆኖ ስልጣን የሚይዙ፣ ገንዘብ የሚይዙ ምናምን ሰዎች something የሚፈርስ ነገር ነው።
ሊገባህ ይገባል።
አሁን እንደው ባይዋጥልኝም አሁን ስታወሪ እኔ በህይወቴ ደስተኛ ሰው ነኝ። ግን ደስተኛ ምንድን ነው ያደረገ ብትይኝ it's not about because podcast ስላለኝ፣ it's not because ወይ ቢዝነስ ስላለኝ፣ ሰው ስለቀጠርኩ አይደለም። Like በቀን ውስጥ እንደዛ እያሰብኩኝ እግዚአብሔርን ለማመስገን simple ነገር ውስጥ ያለ beauty አለ። ገብቶሻል?
Simplicity is the ultimate sophistication.
Exactly.
ሊዮናርዶ ዳቪንቺ። በጣም complex የሆኑ ነገሮችን በ simple ነገሮች ላይ፣ አዎ፣ የራቀ የሚመስልህን ነገር በጣም simple ነገሮች ላይ ነው የምታገኘው።
Simply ነው Exactly. ለምሳሌ እንበልና ዛሬ ቢሮ ነው ያደርኩትና ትንሽዬ ነገር ነች። እዛች ላይ ትራስ አስቀምጬ ተነሳሁኝ። ገባሽ? I'm feeling very ምንም የጎደለብኝ ነገር የለም። የፈለግኩበት ሆቴል ማደር እችላለሁ። ግን there I know it's not የሆነ የሆኑ ሰዎች ቢያዩኝ ካሜራ ኖሮ እንዲሁ ዛሬ ልቅረጸው እንዲያልኩኝ ወደፊት በጣም ለሆነ ሰው Yeah, but I chose it.
ይሄ ሰው ሲያሳዝን ልትባል
I consciously, there is beauty in that. እንደ ሌላ ሰው ተነስቼ ምና የለም። እኔ ላይ ተነሳው ቀጥታ በቃ ነገሮቹ በጣም simple ናቸው። በጣም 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 simple ናቸው። ውስብስብ አይደሉም። ለመደሰት የእውነት ከፈለግሽ፣ okay፣ ሰው እንዲያደንቀኝ ከፈለግኩ፣ ሰው እንዲወደኝ ከፈለግኩ፣ አባቴ እናቴ ኦ እንዲሉ ከፈለግኩኝ በጣም ከባድ ነው። ልደቱ፣ ሰርጉ፣ post ኡ፣ የምዝናናበትን ፎቶ እያነሳው ሽቶ በቃ ስቃይ ነው። በቃ እዚህ ጋር እያይዘሽ እንድታወሪ የምፈልገው ከሴቶች ጋር በተያያዘ ነው። የዘመኑ ሴቶች I mean የተቀደሱ እንዳሉ ሁሉ ብዙ ወጪ ነው የሚጠይቀው ሴት ለመሆን በአሁኑ ሰዓት አይደለ? It takes so much foundation ኑ፣ ሜካፑ፣ ጥፍሩ። አንዳንዴ ጥፍራቸውን እንደዚህ ያሳድጋችሁ ለምን ቆይ ምንድን ነው ጥቅሙ አልኳቸው። አንዳንድ celebrity ዎች አለ እንዲህ ስናወራ እንዲህ እንዲህ እንላለን። Stop it ገብቶሃል። Seriously, like አበባው there are so many things እና እዛ ነገር ውስጥ የለሽም እንዴ? ለምንድን ነው ሰርግስ የማትፈልጊው?
እንዴት ነው መሰለ፣ እንዳልኩ አንዳንድ personally የሚያስደስቱ ነገሮች ይኖራሉ። አሁን ለምሳሌ ዛሬ አጋጣሚ ነው እንጂ እኔም ደስ ይለኛል ጥፍሬን መሰራት ምናምን።
አሳድገሽ ምናምን?
እሰራለሁ። Like ሄጄ በትክክል manicure ምናምን ማለት ነው። ደስ ይለኛል እሱ።
ለምን?
እሱን ነው የምልህ። አንዳንድ ነገሮች እኔ እንዴት ነው መሰለህ አሁንም keep it simple ስልህ አሁንም ገባ ይሄ በሌላ norm ለምንድን መች ታመምኩ?
ሙሉ ለሙሉ አልዳንኩም
ምን ሆንኩኝ? Desire ነው እኮ ይሄ ፍላጎት ነው ገባ? Desire ኣችን የግድ የአንዳችን ከአንዳችን መገናኘትም መመሳሰልም አይጠበቅበትም።
Conscious ነሽ ወይ? አሁን ለምሳሌ ራበኝ፣ ሲርበኝ እበላለሁ consciously።
Consciously ነው የማደርገው።
ገባሽ? ቅድም እንዳልሽው so much የማንጠይቃቸው ሰዎች ስለሚያደርጉ ብቻ የምናደርጋቸዋል። ወይም ደግሞ big company ዎች ማስታወቂያ ይሰራሉ። የሆነች ራፐር፣ የሆነች ዘፋኝ፣ የሆነች ሞዴል፣ የሆነ አርቲስት፣ የሆነ ሰው የሆነ ነገር አድርገው ያሳዩናል። Oh my gosh, I like this እንድንል ያረጋሉ። Conscious ካልሆንን ከእኛ ወደኖ ፈቅደኖ ቀለሙ ለምሳሌ እኛ ለምሳሌ አሁን የአንቺን ፖድካስት ነጭና purple ነው ያደረግነው። Thumbnail ኡ cause አለው። ይሄንኛው spiritual color ስለሆነ ፈልገን ነው ያገኘነው።
Spirituality ላይ ስለምናተኩር ነው። Spiritual color ስለሆነ ያደረግነው። There is a reason for that። ለምን አረጋችሁ ብትይኝ ማለት ነው። ለምን እኔን ጋበዝኩ ብትለኝ I know ሳገኝሽ energy ሽን አውቀዋለሁ፣ የምታወሪውን ነገር አውቀዋለሁ፣ ምክንያት አለኝ። ዝም ብዬ አይደለም የምጋብዘው። Are you conscious ወይ? ምክንያቱም nonsense የሆኑ የምናደርጋቸው ነገሮች አሉ። ወንዶችም ሴቶችም ነው የምናወራው። ገብቶሻል? ማንንም ሰው judge እያደረኩ አይደለም፣ ግን are you conscious of it ይሄን ስታደርጊ?
እኮ እሱን ነው የምልህ። Consciously ለእኔ እኔ እንዲሁም by the way የሚገርምህ life ኤን ሳየው ከሆነ ሰዓት በኋላ በጣም ውስጤን አዳምጣለሁ እና like emotion ኤን በጣም ነው value የማደርገው። ዛሬ አሁን አልኩ ጥፍሬን መስራት ካልፈለግኩኝ ላልሰራ እችላለሁ።
ተሰሪ ግን ይልሻል አንዳንዴ።
ውስጤ ደግሞ somehow ደግሞ የሆነ ነገር እንጂ ይሄ ፕሮግራም ስላለኝ ብዬ or ደግሞ ለሰዎች ምናምን ብዬ አይደለም የምሰራው። በቃ like randomly የማደርጋቸው ነገሮች አሉ። Life አንዳንዴ beauty ውስጥ ነው።
ነፍስሽ ego ሽ ነው የሚለው ግን check አድርገሽ ታውቂያለሽ? የጂና ጥፍር
እያንዳንዱን ነገር ቁጭ ብዬ checklist ይዤማ እስቲ ከማን ነው ምናምን ልል አልችልም። ገባ?
ለምን አትይም እንዴ?
No, yeah, እሱም ሌላ ደግሞ ራስ ላይ ሌላ ስራ መጨመር ነው። አሉ እኮ ይሄ እንዴት ነው የኔ ጥፍር መሰራት life ኤ ላይ እኔን ያን ያህል impact የማይፈጥርብኝ ከሆነ that much የኔን attention እንደ ሌሎች ጉዳዮች ላይፈልግ ይችላል። So ቀኑ ሙሉ check እያደረኩ የምታደርገው ነገር አይደለም። ግን እንዳልኩ ምንድነው ከሰዎች ግን ሰዎችን please ለማድረግ or ደግሞ ለሰዎች ፕሮግራም ተብሎ or ደግሞ ሰዎች እኔን እንደዛ ስትሰራ በሆነ ወይ በሆነ እይታ ያዩኛል የሚለውን ነገር ግን አይደለም እንትን የሚያስደርገኝ ጥፍር ብቻ ሳይሆን።
እርግጠኛ ነሽ አትደግሽም? ግን አሁን አንቺ የምር አሁን ሴት ሆነሽ የምር አትደግሽም?
አልደግስም አይደለም። ምን መሰለ፣ እኔ በሰርጌ ቀን ብደግስ እንኳን ማለት ነው፣ በሰርጌ ቀን የምፈልገው እኔ በምፈልገው ወይ ይሄ norm ኡን በቃ እኔ የምፈልገው maybe ምናልባት ሊሆን የሚችለው የተወሰነ family ጓደኞቼ ካሉ፣ ከዛ በቃ የሆነ beach ነገር ጋር ምናምን ወይ ይክቢ ምናምን በቃ just normal fun እያረክ ምናምን እንጂ ሄዶ የሆነ ፎቶ ቤት ሄዶ ፎቶ ተነስቶ አናስገባ ይሄ ዝባዝንኪ ሆን እኔ personally ድካም ነው የሚታየኝ።
አናስገባም ሰርገኛ ተብሎ ነው።
ምንም point የለውም ለእኔ።
እናትሽ እየሳቀች ነው ያች እስቲ።
They know ስል plus ደስ የሚለው እንዳልኩ እኔ እንደውም matter የሚያደርጉት እናትና አባቴ ናቸው አይደለ? እነሱ በእኔ life ያላቸውን እንዴት ነው boundary የሆነ ሰዓት ላይ በደንብ set ተደራርገናል። እኔም ማላልፍባቸው አሉ፣ እነሱ የማያልፉብኝ አሉ።
የሰርግ ቀን እኮ አንቺ ሙሽራ እኮ ነሽ።
እሱን ነው የምልህ። በሰርጌ ቀን እኔ No, በሰርጌ ቀን እኔ ምን ማለት ነው ቁጭ ብዬ ሰዎች እንትን እያሉ ገባን ያኛውን ጭንቀት ለራሴ አልፈልግላት።
አንቺ አይደለሽም የምትጠሪው።
በጣም ነው የምወዳት ራሴን።
ሳቅሽ እኮ። ቤሎ ለብሰሽ ምናምን ታየ።
ስጎተት ምናምን እኔ ምንም ለእኔ ሴት አይሰጠኝም ገባ? እኔ I'm not saying የሚያደርጉት ሰዎች ችግር ላይ ናቸው አይደለም፣ ግን
What if ግን ባልሽ ቢፈልግ?
ያው communicate ታደርጋለህ፣ ግን እኔ I'm sure ማሳምነው ይመስለኛል። እኔ እፈልጋለሁ ቢል ደግሞ like ብዙ ጊዜ ግን አይፈልጉም።
ኧረ ተይ።
እንደውም ወንዶች እኮ እንደዚህ አይነት ነገር።
ወንዶች አዎ፣ ግን አንዳንዴ like ግን there is something beauty in that፣ የሆነ ውበት አለ። እኔ በተለይ ልጅ ሆኜ የነበሩ ሰርጎች
የሰው ሰርግ እኮ ደስ ይለኛል እኮ ነው የሚሄድ።
Emotional፣ ኧረ ተይ።
እና ታዳሚ መሆን ደስ ይላል እኮ።
Yeah, I mean በጣም እንትን ይነካኛል። የድሮ ሰርጎች ዘፈኖቹ በቃ ሲወጡ ምናምን ነገር እግር ስመው ሲለቃቀሱ ምናምን የሆነ እንትን ነገር አለው። አሁን show ሆነ። አስራ ምናምን ቢሊዮን ብር የወጣበት ሰርግ ምናምን። ሰርግ ላይ የምትሰሩ ወዳጆች sorry፣ ችግር የለውም።
ያው ካለ እኮ ይውጣ፣ ፈልገውት ከሆነ ይውጣ። እኔ የሚያናድደኝ እኮ እንዳልከው ቅድም ይሄ እንዴት ነው ሌላውን ሰው በጣም impress ለማድረግ የሚወጣ ነገር ከሆነ ግን still ደስታ ቀን አይደለም ያ፣ ፍዳህን ነው እየበላ ያለው።
የምትወጃቸው ሰዎች ግን ቢኖርስ በጣም ለአንቺ really care የሚያደርጉ ሰዎች?
ደስ ይለኛል አልኩ። እችን የምታክል ክፍል ውስጥ ራሱ እኮ የምፈልጋቸውና የምር matter የሚያደርጉ ሰዎች ጋር እኮ ተሰብስቦ መብላት መጠጣት ማን ይጠላል? እሱ አይደለም እኔ እንትኑ ግን በቃ ይሄ ገባ ይሄ norm ኡ ስለሆነ በቃ በግድ ሰርግ ሲባል ያውም የቤቱ ብቸኛ ሴት ልጅ ነኝ አይደለ? So እሱን ነገር ብቻ like family demand አድርጎ ሊያስደርገኝ ቢሞክር ግን አላረገውም ነው የምልህ።
What if ለእነሱ ደስታ ብለሽ ብታደርጊ?
ምን ማለት ነው ለእነሱ ደስታ ማለት?
ተበድረው ምናምን ነው። አንዳንዴ ደግሞ እኮ ትልቁ ችግር ደግሞ ይበደራል።
ለእነሱ ደስታ እርግጠኛ ነኝ መቼም የሚሆነው የእኔ ደስታ ነው አይደለ? Like means ኡ እኔ ከሆንኩ በዛ ሰዓት ደስታቸው አይደለም እኮ ego ኣቸው ነው እሱ።
No, no, አይደለም እማዬ፣ እኔ የምፈልገው እንደ ወግ- ቆይ፣ ቆይ፣ ቆይ። እሱማ ego ነው፣ ግን እንደ ወግ ማድረጌ እኔ ጋር መጥተው ሰዎች በርበሬ እንትን አድርገው እንጀራ ጋግረው there is ጊዜያዊ ego ም ቢሆን there is a feeling። አሁን አንቺና እኔ እሺ እናውቀዋለን፣ source ኣችንን አውቀናል ምናምን ወይ የምታነቢው መጽሐፍ አለ ምናምን፣ there is something you work። ግን አሁን አርባ ምንጭ ያሉ መንደሬ ውስጥ ያሉ እናቶችና አባቶች እኔ እንዲሁም ድሮ በሰርግ ካገባው ማገባው የሰፈሬ ሰዎች ደስ እንዲላቸው ነው። ለጊዜውም ቢሆን there is ሽንኩርት እየላጡ ያወራሉ እኮ፣ አንቺ እንደዚህ ትዝ ይልሻል እንደዚህ እየተባለ ምናምን you know።
በእርግጥ ያ ስብስቡ ለእነሱ አዎ በጣም matter ያደርጋል።
ለአንቺ አይደለም፣ for me it means nothing። ግን እነሱ ግን ቁጭ አድርገው it's a big deal።
ምን ይስሩ ነው የምትያቸው? አሁን አስቢ፣ መንደር ውስጥ ያሉ እናቶችን ሳያቸው፣ ገባሽ? There is no business, there is no nothing, there is no purpose. So የእነሱ purpose ምንድን ነው? Father አሁን እንደሄድኩ አንተ ጎረቤቶችን ሰላም ብልሃል ይለኛል። እየዞርኩ ሰላም ማለት አለብኝ። የእንትና ለቅሶ አለብኝ ደርሼ ልምጣ ብሎ እዛ ለቅሶ ሊሄድ ይችላል። ያ ነገር አለ፣ ጉድ ነገር አለ። ግን ስለ ሰርግ ስናወራ የድሮ ወንዶችን ስትመርጫቸውና አሁን ወንዶችን ስትመርጪ ስታንዳርድሽ ተቀይረዋል።
Of course.
ድሮ ምን አይነት ወንድ ነበር የሚመችሽ? አሁን ምን አይነት ወንድ ነው የሚመችሽ?
ድሮ superficial የሆነ ያው አላ ሁሉም የሚለው በቃ የሚያምር ምናምን ትላለ።
Six pack ያለው ምናምን።
አይ፣ six pack እንዲሁም እኔ ብዙም
ምን ነው የሚመችሽ? ማውራት የሚችል or የሚለብስ፣ ቁመት ያለው ምናምን?
በቃ አዎ፣ እንደሱ እንደሱ ትላለ ብቻ አለ። በቃ የዛኔ እንዲሁም የነበረው ነው። አሁን almost ላስታውሰው አልችልም ነው፣ ግን በቃ ትዝ የሚለኝ ግን በጣም superficial ቀይ ወንድ ወድ እንደነበር ደስ ይለኛል። በቃ ቀይ ወንድ ደስ ይለኝ ነበረ።
አሁንስ?
አሁን I don't care፣ ቀለሙ ምን አገባኝ።
አብሮ አይጠጣ ነገር።
አላጥበው።
ብዙ ሴቶች የኔ type ብለው ሲጠሩ የሚጠሩት ነገር እንዳልሽው ወንዶችም superficial ነው።
Superficial፣ ከ physical ያለፈ ነገር ብዙ ጊዜ አታገኝም።
ትክክለኛ connection ደግሞ soul to soul connection ነው።
Soul connection በጣም ወሳኝ ነው እላለሁ።
አሁን ምንድን ነው ታዲያ የምታየው ወንድ ላይ ስትመለከች፣ ለእኔ ወንዳ ወንድ ነው የምትይው ምን አይነት ወንድ ነው?
እኔ ወንዳ ወንድም ብዬ አይደለም ማየው ነው የምልህ። እኔ ሁሉንም ወንድ እኮ አላገባም አይደለም። So ለእኔ ወንዳ ወንድነቱ ሳይሆን የሚስበኝ እንዳልኩ ራሱን የሚያውቅ ሰው ለምሳሌ በጣም ነው የሚስበኝ።
I know.
ይሄ በራሱ energy ያለ፣ self worth ኡን የሚያውቅ፣ self respect ያለው፣ communicate ማድረግ የሚችል ሰው። በቃ እሱ አሁን እንዳልኩ በ twin flame connection ላይ አንድ የተማርኩበት ነገር open communication የሌለበት ነገር life ኤ ላይ በምንም ተአምር entertain እንደማላደርግ ካሁን በኋላ አውቃለሁ። በቃ heal ያደረኩት አንድ ነገር እሱ ነው። Mistreatment እንዳልኩ ይሄ ለትንሽዬ ነገር በቃ እዛ ጋ ገባ አይ ይሄን ሰው ወደዋለሁ ብለህ ራሱ compromise ማድረግ ያለብህ ጉዳይ አይደለም። በቃ communication በጣም ወሳኝ ነው። መከባበር በጣም ወሳኝ ነው። እንዳልኩ ራሱን የሚያውቅ ሰው፣ ራሱን የሚወድ ሰው አንተን መውደድ ይችላል። ምክንያቱም የሰጠህን ነው ለሰው መስጠት የምትችለው፣ የምታውቀውን ነገር ነው፣ embody ያረከውን ነገር ነው ለሰው የምትሰጠው። ሰው እንዳልኩ በጣም ጤናማ የሆነ ነገር ነው የምፈልገው። ድሮ እንዳልከው ያው ልጅነቱም ይኖራል። በቃ adventurous የሆነ ነገር ነው የምንወደው። የሆነ እድሜ ላይ ገባ ድሮ የሚባለው ይሄ bad boy የሚባሉት ነገሮች አሉ። ያው bad boy ሲባል actually ራሱ bad boy ነቱን ሳይሆን confidence እዛ ጋ exude የሚያደርጉት ይሄ መገፋትን ምናምን romanticize እናደርገዋለን። በቃ ገባ ያ ነው ትክክለኛ እንትን ይመስለን በዛ ሰው መፈለግ።
ትምህርት ቤት ራሱ በጣም bully የሚያደርግ ልጅ ሴቶች
Popular ኡ ሰው ምናምን ምናምን ትላለህ። አሁን ያ አሁን ላይ በጣም ነው በቃ ገባ like shift ያደርጋል። Of course ግን እንዳልኩ በቃ በዋነኝነት ራሱን የሚወድ፣ ራሱን በቃ የሚያከብር ሰው በጣም ወሳኝ ነው።
ስትበሲ።
እንደዚህ አይነት ሰው።
ባል ቢኖርሽ how do you communicate? Like open communication በጣም ያስፈልጋል ብለሻል እና ሀገራችን ላይ አንዱ ከምንተቸው ነገር ዓለም ላይም ነው እና የ communication ችግር አለ። ትዳር ውስጥ ያሉ ሰዎች client ኦች አሉኝ እና ብዙ ሚስጥራቸውን ይነግሩኛል። አይገርምም ግን ባል አያውቅም። አራት ጊዜ አስወርጃለሁ ከመጀመሪያ ፍቅረኛዬ እና በጣም unhappy ነኝ። ገብቶሃል? በቃ እንደ ኃጢአተኛ ነኝ፣ ንስሐም አልገባውም። እና ደግሞ በጣም እንትን የሚለው ነገር ባሌ እንኳ አያውቅም፣ አንድ ቀን ቢያውቅ የሚጠላኝ ይመስለኛል የሚል ego ላይ based ያደረገ relationship አለ። ኤካርት ቶሌ ሲያወራ relationship ከሁለት ሊሆን ይችላል፣ ከመንፈስ ሊሆን ይችላል፣ ከ ego ሊሆን ይችላል። የ ego በጣም በጣም motivated የሚሆነው በ fear እና በ desire ነው። ይህን ስጠኝ፣ ያን ስጠኝ፣ እቀፈኝ፣ ስጦታ፣ አዎ፣ አበባ አምጣልኝ ይላል።
Conditional ነው።
አክብረኝ፣ አድንቀኝ፣ appreciate አድርገኝ፣ ቆንጆ ነሽ በይኝ፣ text አድርግልኝ ምናምን ነገር ይላል። Desire ኡ ያ ነው። የሚፈራው ደግሞ ያለሽን ነገር አንቺ አስቀያሚ እንዳይላት፣ አንተ በጣም ሴታ ሴታ የሆነ አለ። Fear ና desire፣ either ከሰው የሆነ ነገር ይፈልጋል ወይ ደግሞ እንዳይወሰድበት በጣም ይፈራል። ምንጩ ቅድም እንዳልሽው ውስጡ እንዳለ አያውቅም። ስለዚህ ይሄ በጣም የአብዛኛው ሰው relationship ነው፣ ምንም ጥያቄና መልስ የለውም። But the point is how እንዴት ነው communicate የምታደርጊው? አሁን የበሰለችው ዕፀ ህይወት እንዴት ነው communicate የምታደርጊው? Boyfriend አለሽ እንዴ?
No, የለኝም፣ single ነኝ።
Single ነሽ? I'm not single already, I'm relationship with myself and God ትያለሽ። ሰሞኑን ያወጣሁት ነገር።
አይ አይ ተው፣ አታመናብሰው ሁሉንም ነገር።
So the thing is እንዴት ነው communicate የምታደርጊው?
እንዳልኩ መጀመሪያ የምፈልገው communication ውስጤ ላይ clear ሆኖ መውጣት አለበት። ከፈጣሪ ጋር ነው ሁሉ ነገር የሚጀምረው። እንዳልከው የሆነ ነገር ይሆነኛል አይሆነኝምን ሄጄ ሞክሬ እንደ ድሮ አይደለም ማወቅ የምፈልገውን ወይ ደግሞ ያን ሰውዬ ይቀየራል እያልኩ እየጠጠጠስኩኝ አይደለም እንዲሆን የምፈልገው። So መጀመሪያው inner communication በጣም deep እያረኩ ነው ብዬ አምናለሁ። ከፈጣሪ ጋርም ከራሴ ጋርም እንዴት ነው እኔ ምንድን ነው like tolerate የማደርገው፣ ምንስ ነው የማልፈቅደው የሚለውን ነገር ማወቅ እፈልጋለሁ። ከዛ በኋላ ምንድን ነው ላረግ የምችለው? ነገርን ማሳደር የሚባለው ነገር በጣም ትክክል ያልሆነ ነገር ነው። አንደኛ ቂም በቀል ነው ሆድ ውስጥ የሚተርፈው።
ነገር በያዝከው ቁጥር ለራስህም trauma ነው የምትጨምረው። So ያንን ነገር allow ማድረግ አልፈልግም። መናገር ያለብኝ ነገር እናገራለሁ። ያ ሰው ያንን ነገር ተቀብሎ የሚያስተካክል ከሆነ እሰየው፣ የማያስተካክል ከሆነ ግን ያው የራስህን እርምጃ መውሰድ አለብህ። ያው በአንዴ ቱግ ብለህ ሂድ አይደለም ግን ገባ tolerate የማደርግበትን የሆነ threshold አስቀምጫለሁ። እንደ ድሮ ዝም ብዬ እስከ ጥግ አልታገልም። አሁን ለሌላ ሰው አልኩ የሚወጣ energy ትክክል አይደለም። ያችን energy መልሰው ለራስህ invest ብታደርገው ብዙ ነገር ትለወጥበታለህ። ደግሞ ግድ አይደለም፣ ግድም አይደለም። By the way አንዳንዴ እንዲያውም አሁን ላይ የተረዳሁት ነገር የማይሆን relationship ውስጥ ከምገባ እስከ መጨረሻ ቆሜ ብቀር በቃ በጣም ደስተኛ ነኝ። የማይሆን relationship ውስጥ ከምገባ፣ ገባ፣ ያን ያህል አሁን worth ኤን ለራሴ define ሳደርገው worth አያደርግም። ይሄ የሆነ ፈርተ ብቻህን ገባ society ምን ይለኛል፣ ኧረ እድሜ ሄደ ምናምን ብለህ የማይሆን ነገር ውስጥ ከገባ ዋጋ የምትከፍለው አንተ ነህ መልሰህ። So አሁን አሁን ላይ እሱን ነገር ተምሬበታለሁ ብዬ አልፋለሁ። ይሄ የ twin flame connection by the way ይሄ ዝም ብሎ ነገሩን አይደለም። በጣም ብዙ ነገር ነው ያስተማረኝ። በቃ ራሴን ማክበር፣ ራሴን መውደድ የሚባለውን ነገር በጣም understand እንዳደርግ ነው ያደረገኝ።
ብዙ ሰው ራሱን አያከብርም by the way።
አያከብርም። እንደማናከብር የምታውቀው የሆነ ነገር በቃ የመጨረሻ እኮ እዚህ ደርሶ እንታገላለን። ራስን ማክበር ማለት by the way ማንም የምትወደውን ሰው እኮ በእንደዚህ አይነት ነገር ውስጥ እንዲያልፍ እኮ አታደርግም። So ያንን ነገር ለምንድነው ለራስ የማታደርገው? ገባ፣ እየተገፋ sense አይሰጥም።
Yeah፣ አለማወቅ worth ሽን አለማወቅ፣ ዘለሽ ለማግባት፣ ዘለሽ ለመውለድ፣ ዘለሽ የሆነ ውድ ልብስ ለመግዛት when you know who you are, you're enough.
ብቻህን መሆን አፈራም፣ ብቻህን አይደለህማ።
እግዚአብሔር አለ።
Of course.
Yeah፣ ያ ነው ሰው አልገባው ማለት። ብቻሽን ስትሆኚ ነው አምላክን የምታገኘው። አምላክ ደግሞ እኮ በጣም ነው የሚያስደስተው። By the way ሰላም ይሰጣል፣ የሆነ ያስቅሻል።
ባዶነትን ነው በቃ ሽፍን ነው የሚያደርገው እኮ ምንም።
የሚያደርገው። Yeah፣ መቼ ነው lately ሰዎች ስለ አምላክ ክፉ ላይ ያሰባችሁት? I mean like ያው ቅድም እንዳልሽው የሆነ ፂም ያለው አስፈሪ የሆነ ፈረንጅ አድርጋችሁ ምናምን ካሰባችሁ ስህተት ነው።
የሚቆጣው ሰውዬ።
እንደዛ አይደለም። ፍቅር ነው። I mean ፍቅር ሲባል የእውነት ፍቅር ነው። ፍቅር ሲባል እንተዋወቅ የለ፣ ሁላችንም ኃጢአታችንን እንተዋወቃለን አይደል? ኃጢአትሽን እኮ ሰዎች ሁሉ ቢያውቁት ኖሮ አንድም ሰው ላያገኝሽ ይችላል። አንድም ሰው ግን ፈጣሪ ይሄን ሁሉ እያወቀ he treats you like እንደ ንግስት፣ እንደ ልዕልት፣ ዋጋ እንዳለሽ ነው የሚያደርገው። ግን still እንደዚህ እንደሚያደርግ እንኳ አናቅም። ጊዜ አብረን አናሳልፍም። አሁን እንደው ፈጣሪ እንደ ሰው ወርዶ ይህን ለዓለም ሕዝብ የሆነ ነገር በል ቢባል ምን እንደሚል የሚመስለኝ ታውቂያለሽ? እኔ የምላችሁ ግን እኔ ጋ የሌለ ዓለም ጋር ምን ቢኖር ነው so much ዓለምን የምትወዱት? እኔ ጋ የሌለ ምንድን ነው የሌለው?
ሲጀምር ቢወርድ ያውቁታል ወይ ነው አብዛኛው ሰው።
ይገሉታል።
Feel ነው feel ማድረግ ራሱ እኮ የሚባለውን ነገር ራሱ እኮ ተደፍኖብናል አብዛኞቻችን ካየኸው።
Like amount of ignorance እዚህ ሀገር ያለው የ ignorance ማለት ለምሳሌ አንድ ሰው እያለ ዝም ብሎ ኢትዮጵያ ውስጥ ያሉ motivational speaker ኦችን ይተቻቸዋል። እና አንድ አስተማሪ በቤተ እምነቱ ተጋበዘ speech እንዲሰጥ ማለት ነው። አቶ አሸናፊ ታየ ማለት ነው። እና ተጋበዘና አንድ ቀን መጥቶ ስለ entrepreneurship እንዲያወራ ነው የተጋበዘው ማለት ነው። ሌላ ምንም ነገር የለም። እና ሰውየው ማይሆን እኔ I know personally የማውቀው ሰውን አሸናፊ ታየ፣ ሚስቱን አውቃለሁ፣ ልጆቹን አውቃለሁ። ዩኒቨርሲቲ department ሄዶ ነው normal ትምህርት አስተምሮኝ አውቃለሁ። ደካማ ጎኑንም ጠንካራ ጎን የማውቀው ሰው ነው የምልሽ ስልሽ ይሄ ሲናደድም ሲበሳጭም ደስ ሲለውም ምን እንደ I know him and how much እንደረዳኝ I know him። የሚሰራው ስራ ላይ እንግዲህ ምን ያህል spiritual እንደሆነ ፈትኜው መርምሬው አይቼዋለሁ። ገብቶሻል። በጣም እንደ አርአያ አርጌ ከምወስዳቸው ሰዎች መካከል አንዱ ነው። እንዲሁም ደግሞ እግዚአብሔርን በተለየ መንገድ እንድረዳ ካደረጉኝ ሰዎች መካከል አንዱ ነው። በጣም ለእግዚአብሔር ታዛዥ እንድሆን፣ ስራውን እንድሰራ፣ እውነት እንዳለ ይሄ ዝም ብሎ ከወሬ ባሻገር scientifically ም practically ም እንዳቅ ከረዱኝ ሰዎች መካከል ዓለም ላይ እግዚአብሔር ስጡ አሸናፊ ታየ ነው። እና ያ ሰውዬ አሸናፊ ታየ ልክ እንደ ሰይጣን አድርጎ ጽሁፍ ጽፎ ማለት ነው። ገብቶሻል? እንደ ሰይጣን አድርጎ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብቻ እነማን ናቸው እሱን የጋበዙት እዛ ቤተ እምነቱ እነሱ ይያዙና ይጣሩ ምናምን ሲል ምን እንደተመኘው ታውቂያለሽ? እንደው ይሄን ሰውዬና አሸናፊ ታየን እግዚአብሔር አምላክ ቀኑ ደርሶ ሲፈርድ ሲላቸው እኔ ጥግ ላይ ቆሜ ማየት ተመኘው። I know ይሄ ሰውዬ ምንም ያላደረገ ሰው፣ ምንም ያልሰራ፣ ምንም ለውጥ ያላመጣ፣ ምናልባት ሚስቱን ቅጥል እያረጋት የሚኖር፣ ርር እያረገ የሚኖር፣ አብረውት የሚሰሩ ሰዎችን በግፍ በትችት ገባሽ አናት አናታቸው የሚል፣ ከሲኦልም ሲኦል ቦታ ምናልባት ሊገባ ይችላል ካለም ማለት ነው፣ እንደ life ኡ ላይ ብታይ ማለት ነው። ግን እዚህ ጋር ሰዎችን ለማዳን የሚሞክረውን ሰውዬ እንደ ሰይጣን አድርጎ paint ሲያደርግ ሳያውቀው አብሮ ሳይበላ ሳይጠጣ፣ እኔ ያወቅኩትን እንግዲህ የማወራው፣ ይህን የማወራው እኔ እንደዚህ እንደማወራ አሸናፊ ታዬ ላያቅም ይችላል። ድንገት ነው የመጣልኝና ፎቶ ላይ X ተደርጎ ምናምን አየውና like comment ልጽፍ ብዬ ግን ለእንደዚህ አይነት ሰው ማይሆን ነገር አታወሪም።
Engage ማድረግም
አዎ፣ ድካም ነው የሚሆነው፣ energy ማውጣት ነው የሚሆነው። ግን ደግሞ እንደዚህ አይነት ሰዎችን አለመደገፋችንና ስለነሱ መልካም ነገር አለማውራታችን ሊያቆሙት ይችላሉ። ብዙ ኢትዮጵያን የሚያድኑ ሰዎችን ኢትዮጵያውያን ገለዋቸዋል። እኔ እንዲሁ ምን ተመኘው ሰውየው ጋር ናና እስቲ አብረን እናውራ፣ በሚዲያ challenge አድርገኝ፣ አንተ በፈለግከው መንገድ ናና፣ I mean ወጣትም ስለሆንክ ሊሆን ይችላል። ብቻ ግን ያን ስላሰብኩ ነው። እግዚአብሔርን ቢወርድና መሬት ላይ ቢመጣ ምንቀበለው አይመስለኝም።
እኔም እንደዛ ነው የሚሰማኝ በእውነት አዎ።
Sorry to say this, yeah. ያለማወቃችን ጥግ ያናድሻል።
አለማወቅ ደግሞ ደፋር ያደርጋል መሰለኝ። የሆነ ነገር ግግም ብለህ እስቲ ምንድን ነው እዚህ ጋር፣ እስቲ ለምንድን ነው እንዲህ ያልከው ብትለው እኮ መልስ የለውም። የሆነ ነገር ብቻ ጥንጥዬ ነገር ብቻ ሰምቶ በራሱ judgment በራሱ ጥንጥዬ እውቀት ያንን ነገር እንትን ብሎ ቅድም እንዳልከው ለብዙ ሰዎች መትረፍ የሚችልን ሰው።
Yeah፣ የዶክተር ሮዳስን ፖድካስት
በጣም ደስ ብሎ ነው ያየሁት። በስመ አብ።
አደለ?
የመጨረሻ የሌለ።
አዎ። እና እዛ ላይ ማወቃቸውን የሚያውቁ አሉ፣ ማወቃቸውን የማያውቁ አሉ፣
አለማወቃቸውን የሚያውቁ አሉ።
አለማወቃቸውን የሚያውቁ አሉ። ደግሞ አለማወቃቸውን የማያውቁ ካሉ እነሱ በዚህ ሄዱ፣ አንተ በዚህ ሄደህ።
አዎ ሽሽ፣ እውነትን ነው።
እንደዚህ አይነት ሰው ጋር መከራከር የለ ታይና አውቃለሁ ብሎ በቃ አለማወቅ የሚል ከሆነ በቃ ነፍሴ ርፍ ነው ያደርግ። ያ ፖድካስት ገላግለኝ። ገብቶሻል? አትከራከሪም። በቃ እርፍ ሲገባው እርር ሲቃጠል ድህነቱ መቶ ሲያቃጥለው በሽታው ሲወርድበት ነፍሱ ስትጨነቅ ያን ያውቃል። በቃ ለዛ
ሳያውቅም ደግሞ የሚያልፍም አለ። ያው ዞሮ ዞሮ ግን እኔ ምን ብዬ አምናለሁ መሰለህ፣ የሁሉም ሰው ነፍስ ምንም ቢሆን ምንም ነፍስ ከእግዚአብሔር የመጣች ናት ብዬ ነው የማምነው። At a soul level ያውቃል።
Soul ማ ስለምታውቅ እኮ ነው መጥቶ የሚሳደበው።
ይሄ ሰው እሱን ነው የምልህ።
ነፍሱ እኮ ስለ
እሱን ነው የምልህ። ሰው አንዳንዴ ምንድነው እኔ እቺን ዓለም በቃ የተውኔት ዓለም ናት፣ ገባ? ፊልም ላይ character ተሰጥቶ ስትሰራ እንዴት ነው መጥፎ የሆነ ሰው ላይ ትናደዳለህ ምናምን፣ actor ኡን ትደግፋለህ ነው። So ከዛ ነገር ወጣ ብለህ ስታየው በቃ ይመቸው፣ እንደዛ ከመሰለው ይምሰለው። At the end of the day at a soul level ማንም ሊነካ አይችልም። ብትናደድ እንኳን ያ ሰው ሰደበኝ፣ ያቺ ልጅ ሰደበችኝ ብለህ ብትናደድ እንኳን አልኩ ሊናደድ የሚችለው አሁንም ego ነው እንጂ አንተነትን ማንም አይነካብህም። So እሱን ሳስብ መልሼ ልበሳጩ ላይ ያልኩትን ራሴን አረጋጋለሁ። በቃ it's okay።
ኖብል ጎዳርድ ምን ይላል መሰለሽ? ትወና ባለበት ዓለም ላይ መጻፍ የምትፈልገውን ፊልም በ imagination በ feeling ጻፍና ራስን cast አድርገህ ተውንበት ይላል። አሁን ብዙ ሰው ከውጭ በሚመጡ መረጃዎች፣ ሚዲያዎች፣ የትምህርት ስርዓት፣ ፖለቲካ ነው የሚተውነው። ይሄን ምረጥ፣ ይሄን ግዛ፣ እዚህ ቦታ ኮንሰርት አለ፣ እዚህ ቦታ ሬስቶራንት አለ፣ ሂድ ሲባል ይሄዳል። No፣ እንደዛ መኖር አይደለም ትክክለኛ መንፈሳዊነት። በአእምሮ ያልሆነውን እንዲሆን የምትፈልገውን ሳለው እና assume እያረክ consistently እንደዛ የምትኖር ከሆነ የመጨረሻ እምነት አይደለ ያ ነገር happen ያደርጋል ይላል። እና ሁሉም ሰው choice አለው። አሁን እኛ እዚህ ምድር ላይ ከምንጫችን የተቆረጥን ቁራጮች አይደለንም። ኢየሱስ ክርስቶስ በምሳሌ ሲያስቀምጥ እኔ ግንዱ ነኝ፣ እናንተ ቅርንጫፎቹ ናችሁ። ከግንዱ የተቀነጠሰ ቅርንጫፍ ይደርቃል፣ ይበሰብሳል፣ ይሞታል ይላል። ከምንጬ ጋር ተገናኝቻለሁ ወይ ነው ትልቁ ጥያቄ። ቅድም ስታወሪ እለቃለሁ አልሽኝ። Just like ብዙዎቻችን ደግሞ ውጤትን control እናደርጋለን። ማግኘት የምንፈልገው ገንዘብ አለ፣ ትዳር አለ፣ ቢዝነስ፣ ደሞዝ ምናምን አለ እና እኛ በፈለግነው ሰዓት ካልመጣ ብለን ስንወጥር ነገሩ ይርቃል። አንቺ ደግሞ እለቃለሁ ብለሻል እና ቀላል ነገር እንዳልሆነ አውቃለሁ። ምን ያህል ነው የጠቀመሽ? መልቀቅንስ እንዴት ነው የምትረጂው?
መልቀቅን አልዋሽህም። መልቀቅን እንድማር ያደረገኝ ያው እንዳልኩ ነው፣ በግዴታም ነበረ በዛ ሰዓት ላይ። Plus ደግሞ መልቀቅን የምር trust እንዳደረገው ደግሞ ያደረገኝ ለቅቄው ምን ሆንኩኝ አሁን? ምንም አልሆንኩም እኮ። So ምን ያስፈራል? አንዳንዴ by the way ፍርሃትን face ካረግኩ በኋላ ምን ምን አለ ሌላ? So መልቀቅን እኔ አሁን የማየው እንዴት መሰለ፣ ስለቀውም በጣም easy ሆነልኝ ደግሞ በዛም ልክ እንዳልኩ። So ሁለቱ ነገር ነው። Like አንደኛ ስለቀው easy ነው፣ ሁለተኛ ደግሞ ባለቅ ምን አመጣለሁ? ምንም አላመጣም። Like suffering ን መጨመር ካልሆነ በስተቀር። So እለቃለሁ ስል ግን ምንድነው desire ኡን ራሱን አይደለም የምለቀው እኮ፣ like outcome ኡን ነው እንጂ። አንዳንዴ እኮ ቅድም እንዳልከው ሁላችንም በ life ኣችን ላይ co-creator ነን ብዬ አምናለሁ። Co-creating ማለት እኔ የምረዳው አሁን ቅድም ባልከው ሁኔታ ነው። እኛ እናስባለን እግዚአብሔር ይፈጽማል እንደሚባለው የምንፈልገውን ነገር እኔ አሁን like life ኤ ላይ እየተፈጠረ ምን ያለሁት ነገር በፊት የሆነ ጊዜ ያሰብኳቸው ነገሮች አሁን የተሳኩ ነው። ሌላውን ተው፣ በጣም በቀላሉ ልንገርህ፣ ህፃን ሆኜ ሰዎች interview ሲደረጉ ምናምን በቃ በጣም ነው ደስ የሚለኝ ማለት ነው። እና መቼ ነው እንደዚህ የማወራውን ነገር አላቅም፣ ምን እያወራው እንደምቀረጽ አላቅም። እና here we are ዛሬ። So ነገሮች እንዴት ነው የሆነ ሰዓት ላይ አስበናቸዋል፣ ይፈጸማሉ። እንዲፈጸሙ ግን እንዳልኩ ያንተ መልቀቅ በጣም ወሳኝነት አለው። ይዞ መታገል ምንም የምታመጣው ነገር የለም። So መልቀቅ እኔ በዛ ነው ማየው ልልህ ነው።
ደግሞ ያን የሚያውቀው ፈጣሪ ብቻ ነው።
ፈጣሪ ነው።
ሁል ጊዜ ደግሞ የተሻለውን ከኛ የበለጠ ስለኛ ያውቃል፣ ይረዳል። አንኳኩ ይከፈታል ነው የተባለው እንጂ ዝም ብሎ ይከፈታል አልተባለም።
Of course፣ አዎ።
ስለዚህ ምንድን ነው፣ እኛ ስናንኳኳ ነው፣ በጣም ስለሚያከብረን ነው። By the way ፈጣሪ በጣም ለእኛ ትልቅ ቦታ ስላለው የእኛን መስመር አያልፍም። መጽሐፍ ቅዱስ ላይ ሉቃስ 4 5 14 ወር 15 ላይ ያለ story አለ። የጠፋው ልጅ ታሪክ አለ። ሰውየው እንግዲህ ኢየሱስ ክርስቶስ የተናገረው ታሪክ ነው፣ story ነው። እውነተኛ ይሁን አይሁን ማንም ሰው አያውቅም፣ ግን ምሳሌ ነው ያወራው። እና አባት አለ፣ ሁለት ልጆች አሉት፣ ታላቅና ታናሽ። ታናሹ መጣና አባዬ የኔን ድርሻ ስጠኝ፣ በራሴ መንገድ ልኑር አለው። እሺ ብሎ አባትየው ሳይከራከር ሰጠው ለልጁ። ልጁ ሀብትና ንብረቱን ወሰደ፣ ወደ ሌላ ሀገር ሄደ፣ ከአባቱ ራቅ ብሎ ማለት ነው። በላ፣ ጠጣ፣ ጨበሰ፣ ጨፈረ። ዓለም የምትሰጠውን ነገር ከአባቱ በወሰደው ሁሉንም ነገር አደረገ። ግን የዓለም ነገር የ ego ነገር ያልቃልና አለቀበት። ሲያጣ ሰዎችንም አጣቸው ማለት ነው። ተቸገረ። ያ የንጉስ ልጅ፣ ያ የታላቅ ጌታ ልጅ ከእንስሳት ጋር ከእረኞች ጋር ለመብላት ተመኘ። ከዛ በኋላ ይሽ ወደ ልቡ ተመለሰ ይላል። በጣም የገረመኝ ነገር ማለት ነው። እና ምን አለ? ወደ ልቡ ሲመለስ፣ እንግዲህ ወደ ልቦናችን ፈጣሪ መለሰን። ወደ ልቡ ሲመለስ ያ የንጉስ ልጅ ከእረኛ ጋር ሊበላ ልጅ በአባቴ ቤት አለ ብዙ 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 አገልጋዮች አሉ። ብዙ ልጅ ሳይሆኑ አገልጋይ የሆኑ ማለት፣ ከነሱ መካከል እንደ አንዶቹ ሆኜ ብኖር ይሻለኛል ብሎ ተመለሰ። አንዳንድ ጊዜ ኃጢአት ትሰሪ ትሰሪ ትሰሪና አይ በቃ ፈጣሪም አይቀበል
እንደማያዋጣ ስታውቅ
ትመለሻለሽ። አንዳንዱም አይመለስም አለ። ተመለሰና ቀጥታ አባቱ አይደል እንዴ? ፈጣሪ እኮ አባታችን እኮ ነው።
ከአባትም በላይ።
አባቴ ሆይ፣ ያ አባቴ ሆይ በሰማይም በምድርም በደልኩ፣ ከዛሬ ጀምሮ ልጅ እንድባል አይገባኝም። ከሰራተኞች መካከል እንደ አንዱ ቁጠረኝና ልኑር አለው። አባትየው ደስ አለው። ልብሱን ቀይሩልበት፣ ለእግሮቹ አምባር አድርጉለት፣ ጥቦትን እረዱ።
ልጄ ልብ ገዛልኝ ነው።
ደስታ፣ ተድላ፣ ጭፈራ ሆነ እና ታላቅየው ወንድም ይመጣል ከእርሻ ነው ከምናምን ሲመጣ ቤታቸው ውስጥ የሚገርም ድግስ አለ። ምን እየሆነ ነው አለ። እንዴ አልሰማህም? ምን? ወንድምህ ተመለሰ። የት ወንድሜ? ጠፍቷል ብሎ ነው የሚያስበው። የጠፋ ወንድምህ ተመለሰና አባት ደስ ብሎት ልብሱን ቀይሮ ለእግሮቹ አምባር አድርጎ ጠቦት አርዶ እየተደሰትን ነው ሁላችንም ሲሉ ሮጦ ገባ በቅናት። እና ሲገባ ሰው ላይ እየጨፈረ ነው። አባትየው ጋር መግባባት አልቻሉም። ጎትቶ አወጣው። ለእኔ አንድም ቀን አርደህልኝ አታውቅም። አንድም ቀን ምንም ነገር አድርገህልኝ አታውቅም። ይሄ ግን ልጅ ንብረትን ወስዶ ሀብትን ተካፍሎ ሄዶ አጥፍቶ ሲመጣ ደገስክለት አለው። አይ ልጄ፣ ይሄ ልጅ ሞቶ ነበረ፣ ድጋሚ ህይወት አገኘ። በጣም interesting ያለው ነገር ውስጤ ላይ በጣም የገባው ነገር ልንገርሽ፣ የኔ የሆነ ሁሉ ያንተ ነው። አየሽ፣ የፈጣሪ የሆነ ነገር ሁሉ የኛ ነው። ሁሉ anything። የሚገርምሽ በትክክለኛውን መንገድ በተሳሳተውን መንገድ ብንጠይቅ ይሰራል፣ ግን የምንጎዳው እኛ ነን። አሁን ለምሳሌ አንዳንዱ ሰው በቃ የሆነ በክፉ መንገድ ሀብት ሊፈልግ ይችላል። መንፈሱን ስለሰጠን የመፍጠር አቅሙን ከሱ ጋር በውስጣችን ስላደረገው ይሰራል፣ ግን በስተመጨረሻ ሞቱ ለኛ ነው፣ ጉዳቱ ለኛ ነው። በጥሩ መንገድም ብንጠይቅ ይሰራል። ስለዚህ አሁን የአምላክን አባትነት ስናቅ አምላክ ሁል ጊዜ ይሰራል። እኛ ግን ይሄ ህግ ሁል ጊዜ አለ፣ Electricity ሁል ጊዜ አለ፣ gravity ሁል ጊዜ አለ። እኛ ግን እንሰራለን ወይ ነው ትልቁ ትልቁ ጥያቄ። እኛ እንሰራለን ወይ ማለት ነው።
Of course በጣም አሪፍ ነገር ነው።
እንዴት ነው አሁን ስራ ቦታሽ ላይ፣ ግንኙነትሽ ላይ፣ ቤተሰቦችሽ ላይ ይህንን ነገር apply የምታደርጊው? Is that practical ነው? Like የምታውቂውን የምታወሪውን ነገር ምን ያህል ነው የምትኖሪው?
ምን ያህል ነው የምኖረው? ያው እንዳልኩ አሁን የመጀመሪያውን step ነው እኔ አውቄያለሁ ብዬ የማስበው። ቅድም እንዳልከው የሆነን ነገር ችግር ለመፍታት መጀመሪያ problem ኡን ማወቅ ነው አይደለ? So awareness ኡ አለኝ። ግን ምንድነው አንዳንድ እንዳልከው፣ ምክንያቱም ይሄ በአንድ ቀን የመጣ programming አይደለም፣ በጣም ረጅም ጊዜ የፈጀ programming ነው። So አንዳንዴ እኔም የማልጠብቀው ቦታ ራሴን አገኘዋለሁ፣ የማልጠብቀውን ነገር ስሰራ አገኘዋለሁ።
ሰው ነኝ። At the end of the day ስጋ ለባሽ ነኝ። ስጋ ለባሽ ሆኜ እዚህ ጋር ፍጹም ቅድስና ላውራልህ አልችልም። ግን ምንድነው አንድና አንድ ግን አሁን እርግጠኛ አፌ ሞልቼ የማወራልህ ነገር ግን የነበርኩበት ቦታ ላይ ራሴን ደግሜ እንዳገኝ እንዳላገኘው ከኔ የሚጠበቀውን ነገር አደርጋለሁ፣ action ወስዳለሁ። በቃ ይሄ መጥፎ ነገር ላይ በተቻለኝ መጠን involve ላለማድረግ በጣም ራሴን እቆጣጠረዋለሁ። እቆጣጠረዋለሁ ስል check አደርገዋለሁ አስሬ። Plus ደግሞ ምንድነው ቅድም እንዳልኩ like experience ኡ ነው፣ ሁሌ ከ pattern መማር የሚባለው ነገር ነው። Spirituality እንዲሁም እኔ ሲመስለኝ እሱ ነው። Like ፈጣሪ እንዳልኩ like አሳይቶኛል፣ የት ድረስ ልሄድ እንደምችል ጥጉን በትንሹም ቢሆን አሳይቶኛል። ሙሉ ለሙሉ ልል አልችልም፣ ግን ትንሽም ብትሆን እኔ shift ሳደርግ የሚለወጠውን ነገር አይቻለሁ። ይሄ እንዲደረግልኝ ብቻ አይደለም፣ ትክክለኛ ደስታ የቱ ጋር እንዳለ አግኝቼዋለሁ ብዬ ነው የማምነው። So ምንም ነገር ሲሆን እኔ ምን ብዬ አምናለሁ መሰለህ፣ የምትፈራው ነገር ጥሩ ነው፣ ግን የምትወደው ነገር በጣም ይቀይርሃል። የሆነን ነገር በጣም አብዝተህ ከወደድከው፣ ለዛም ነው by the way በ passion የሚሰራ ስራ እና ዝም ብሎ ለብር የሚሰራ ስራ difference ኡን ታየዋለህ እኮ። So passion ግን ስለ ምንድን ነው? የግድ አሁን ሙዚቃ መውደድ፣ ስዕል መውደድ፣ art መውደድ ላይሆን ይችላል። እኔ አሁን ከ life ፍቅር ይዞኛል ነው የምልህ። በቃ that much passionately የምትወደው ነገር ከሆነ የተሻለ ሰው ሆነ ለመገኘት ነው የምትሞክረው። So ዛሬ እኮ maybe lazy ሆኜ ቁጭ ብዬ ሊሆን ይችላል፣ ግን ነገም lazy ከነገ ወዲያም lazy ሆኜ ግን እንድቀመጥ አልፈቅድላትም። So somehow እንዴት ነው self check እያረኩኝ ያንን ነገር embody ለማድረግ ከቀን ቀን everyday አዲስ ቀን ነው ለእኔ። እንደ ድሮ ኡፍ ዛሬ ደግሞ ሰኞ መጣ ድሮ እንደምለው ገባ ሰኞ እጭ ምናምን ኡፍ አርብ መጣ እሑድ መጣ ምናምን ቀርቷል። በቃ ሁሌ አዲስ ቀን ነው። ሁሌ እድል አለኝ። የምችለውን አደርጋለሁ። አንዳንዴ አልችልም፣ it's okay። እንደ ድሮ ራሴን አልወቅሳትም። በቃ it's okay ጸዮት፣ ዛሬ ጥሩ አይደለም ያደረግነው፣ ግን it's okay, I still love you፣ ምንም አላረግሽም ማለት ምንም አላረግሽም ስለ ሁኔታሽ አንቺነትሽ አይደለም እዚህ ጋር የጎደለው፣ ግን እቺ ነገር ግን ብታስተካኪያት ብዬ ትንሽ ኮርከም አደርጋታለሁ ራሴን። So somehow check የምደራረግበት ነገር ፈጥሬያለሁ።
ሌላስ የምታደርጊው ነገር አለ? ምክንያቱም ሁላችንም እንሳሳታለን። እኔ ለምሳሌ እሳሳታለሁ፣ ግን በጣም ከራሴ የምወደውን ነገር ልንገርሽ፣ ተስፋ አልቆርጥም በራሴ። እንዲህ አድርገህ በዚህ ጋር አልልም። Shut up ነው የምልህ። Shut በል ስነ ስርዓት መጀመሪያ አድርገህ ያልከኝ አንተ ነህ። ገብቶሻል? ጥሩ ነገሬን አያስታውሰውም፣ መጥፎ ነገሬን ግን ሲያደርግ አርፈህ ተቀመጥ እሰይ ነው የምልህ። ዝም እንዴት ቅጥል እንደማደርገውና እንዴት ደስ እንደሚለኝ ይሄን ነገሬን ሰዎች በወሰዱ
እሱም እኮ የሚያቀጥልም የሚመልስልም ያው ራሱ ነው እኮ።
አዎ፣ አርግ ብሎሽ በሆነ መንገድ ተዘናጊና ካደረግሽ በኋላ መጥቶ ሲያደርግ ጀዝ ሲልሽ ታምኚዋለሽ። No, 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 you are blessed፣ ደስተኛ ነህ፣ ጥሩ ሰው ነህ። Sometimes you have to ቁጭ ብለሽ፣ ዴቪድ ጎጊንስ ሲባል ሰው እያለ cookie jar ይለዋል። በህይወቱ ያደረጋቸውን ትልልቅ ነገሮች መዝግቦ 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 እንደ cookies እንትን ውስጥ ብርጭቆ ውስጥ አስቀምጧቸዋል።
jar ውስጥ
እና on times of hard ማለት ከባድ የሆነ ነገር ሲመጣ አእምሮ ውስጥ ነው ያለው። ይገባና ይሄን ማን ነው ያደረገው? አንተ ነው ያደረገው። ይሄን ማን ነው የሰራው? አንተ ነው የሰራው፣ ይታያል ይለዋል። ይሄን ከሰራ ይሄንን መስራት አለብህ ይላል። ከጎልያድ ጋር ዳዊት ሲዋጋ የተጠቀመው motivation ምንድነው? ድሮ ከአንበሳ ጋር ከድብ ጋር ተዋግቶ በረኝነት ያሸንፍ ነበር። ያን ትናንትና ውስጥ የረዳኝ እግዚአብሔር አሁንም ይሄን እንዳሸንፍ ይረዳኛል ብሎ የራሱ cookie jar ውስጥ ገብቶ በእምነቱ በጠጠር ጥሎታል ማለት ነው። እና I don't think ብዙ ሰው አእምሮ ስለራሱ they don't feel good. Trust me፣ ሁላችሁም ከምታስቡት በላይ ጎበዝ ናችሁ። ከምትሉት በላይ ቆንጆ ናችሁ። ከምትሉት በላይ life ኣችሁ ተቀይሯል። ከትናንትና የተሻለ ላይ ነው ያላችሁት። አእምሯችሁ ego ኣችሁ ያን እንድታስቡ አያደርግም። እና you said some interesting thing፣ ከህይወት ፍቅር ይዞኛል። እና አንዳንድ ጊዜ ራይድ ነው የምጠቀመው እና ሹፌሮቹ እጠይቃለሁ ዝም ብዬ out of nowhere፣ life ግን እንዴት ነው እለዋለሁ ሹፌሩን። Life ምንም አይታወቅም፣ አትመጣም mood ዋ ይላል። Mood ዋ ምንም አይመጣም።
Life መራራ ናት ይላል።
Life መራራ ናት ይላል። Life የሆነች ጎደሎ ናት። Life የሆነ mood ሽ ምንም አይመች የሚልም አለ። And you say ምን ያህል ነው ያልሽው? አሁን ከ life ፍቅር ይዞኛል ስትይ አንቺ የምታውቂው ሌላ life አለ፣ ለአንቺ ተብሎ የተቀመጠ ሌላ ኢትዮጵያ አለች።
እንደዛ አይደለም ግን የሚገርምህ ይሄንን ጥያቄ ስታነሳልኝ በፊት ልጅ ሆኜ ማለት ነው እንዳልኩ መማር አለብኝ family ለማስደሰት፣ so መማር አይገባኝም ነበረ። አይገባኝም ስል ደደብ አይደለሁም፣ ግን ይሄ ለምንድን ነው የምትማሪው ብትለኝ ይሄንን ነው መሆን የምፈልገው ምናምን ምልህ ሰው አልነበርኩም። እና ሁላ ምንድን ነው መሆን የምትፈልጊው ምናምን ሁላ ሲባል ስሙ ደስ የሚል ነገር እየመረጥኩ ነው ብለው እና ስድስተኛ ክፍል ላይ ምናምን ሆኜ አሁን ለምሳሌ ኢንጂነር ካልኩኝ ሰባተኛ ክፍል ላይ geologist ምናምን ልል እችላለሁ።
ሲባል ምንድን
እንደውም geologist ትዝ ይለኛል፣ ስሙ በጣም ደስ ብሎኝ ምን እንደሆነ ራሱ አላውቅም። እኔ geologist ነው መሆን የምፈልገው ምናምን አልኳቸው ማለት ነው። እና በቃ ይሄን ነው የምልህ። እና ከዛ ግን ድሮ ከፍ እያልኩም ስመጣ እንዳልኩ በቃ ቢያንስ ዶክተር ብሆን ነገሮቼን fix አደርጋለሁ ብዬ በጭንቅላት ገባ፣ ቤተሰቦቼን ማስጠራለሁ ምናምን ብዬ አስቤ ስለነበረ የዛኔ በሱ መንገድ ለመሄድ ሞከርኩኝ፣ አልተሳካም። ወደ accounting ኡ ገባው። ከዛ ደግሞ marketing ምናምን ነገርም ተማርኩኝ። So እሱ እንደውም path ኤ መለወጡ ደስ አለኝ። ምክንያቱም ከዛኛው ነገር detach አደረኩኝ የሆነ ሰዓት ላይ ማለት ነው። ከዛ ምንድን ነው መሰለህ ምን ልልህ ፈልጌ ነው፣ ሰዎች passionately ስለሆነ ነገር ሲያወሩ still ነው የምልህ በጣም ነው ውስጤ ደስ የሚለኝ። እና ድሮ ታድሎ ላለው እኔ passionately እማወራለት ነገር ግን መች ነው የማገኘው እል ነበረ። እና እግዚአብሔር ማለት ምንድነው talent ኤንም አላውቀውም ገባ። Talent እንኳን at least ኖረኝ ወይ ድምፅ ብኖረኝ ዘፋኝ ነኝ እላለሁ ወይ ስዕል ብችል ትላለህ። አላውቀውም ነበር እሱን ነገር። እና at the back of my mind ደግሞ ድሮ ምን አስብ ነበረ፣ እናቴ በዛ አጋጣሚ የምነግርህ ጭንቅላትሽ ነጭ ወረቀት ነው የተባልኩ ነው ያደግኩት ማለት ነው። ይሄ እንደ አብዛኞቻችሁ ሰው፣ ይሄ አብዛኛዎቹ ሰዎች አገኘን እንደሚባለው ያ የ family እንትን ብዙ አልደረስብኝም እና እንዲሁም እንደዛ የተባልኩ ነው። እና
አንቺ ነሽ ያስቸገርሽው family ውስጥ እንጂ።
እኔ ነኝ ያስቸገርኩት። እና ግን ከዛ ምንድን ነው ወይ ፈተናም ትንሽ ውጤት ዝቅ ሲልም ምናምን እናቴ መስራት እኮ ትቻለሽ፣ አቅም እኮ አለሽ ምናምን ትለኛለሽ ማለት ነው። እና እንደዛም ሆኖ ግን ለራሴ ጥያቄ ይፈጥርብኝ ነበር። ለምንድን ነው ግን ሙሉ አቅሜን አውጥቼ የማልሰራው ምናምን እል ነበር። እና ይህንን ነው የምልህ፣ አቅምን የሚፈትንህ ነገር ጥግ ድረስ ከመጣ passion ላይኖርህ አይችልም ከዛ በኋላ። እና ይሄ ጉዳይ ይሄ የ spirituality ስለ life የተረዳሁበት መልኩ ከሞት ነው የተነሳሁት እስከምል ድረስ ነው ገባ። Already ታች ደርሼ ነው የተነሳሁት። እና ድሮ ጩጬ ሆኜ ያኛው full potential ምን ላይ ነው የምጠቀመው የምለው ነገር እዚህ ላይ ነው ያጣሁት። ያጣሁት ሳይሆን ያዋልኩት፣ ያጣሁት አይደለሁም ያገኘሁት፣ ያዋልኩት እዚህ ላይ ነው። So ከዛ በኋላ ስለ life passionate አለመሆን አልችልም። Everything ኡ sense እንዲሰጠኝ ነገር ነው የሆነልኝ በዛ journey ውስጥ ማለፌ ማለት ነው። So ሁሌም አዲስ ቀን ነው ለኔ everything።
Power of Now ላይ አንድ በጣም ካነቃኝ ነገር መካከል አንዱ ምንድን ነው፣ የ life situation እና life ይለያያሉ፣ ወይም ህይወትና የህይወት ሁኔታ ይለያያል። ማለት ህይወት ሁሌ አዲስ ነው። ህይወት አያረጅም። ህይወት ፍቅር ነው። ህይወት ፈጣሪ ራሱ ነው። Boring የምትይው አይደለም። የህይወት ሁኔታ ይደብራል።
ያው የህይወት ሁኔታ ግን ህይወትን የምታይበትን መንገድ shape ሊያደርግብህ የሚችለው እሱ ነው። ሰዎች እኮ አሁን ህይወት መራራ ናት የሚሉ እኮ የሚገባውን situation ኦቹን እያዩ ነው እኮ የመረራቸዋ።
ሁኔታቸውን እያዩ ነው።
ከዛ አንጻር ነው እኔ ልልህ የፈለግኩት።
ገብቶኛል። አዎ፣ አሁን አንቺ ይገባሻል። When you say ስትይ like ሁኔታው የማንም ሰው perfect ሆኖ አያውቅም። የሁሉም ሰው ሁኔታ ጎደሎ ነው በባህሪው። ግን ብዙ ሰዎች ህይወት የሚሉት ለምሳሌ ውሻን ብትጠይቂው አዲስ ዓመት አያውቅም። አበባ ብትጠይቂው ይሄ እንትን መጥቷል፣ ሰርግ እንደዚህ ነው ምናምን አይሉም። They are ከአምላካቸው ጋር ተገናኝተዋል፣ peaceful ናቸው። እኛ ግን በቃ ዘመኑ ላይ depend እናደርጋለን። ፖለቲካው ላይ፣ ፍቅረኛ ላይ፣ ሰው ላይ፣ መወደድ ላይ። እነዚህ ነገሮች ደግሞ unstable ናቸው።
External ነገር ላይ።
External ነገር ላይ depend ማድረጉ ችግር ምንድን ነው? ይከዳሻል።
አትቆጣጠረውም።
አትቆጣጠሪውም። Plus ትልና ብል ይበላዋል ይላል ኢየሱስ ክርስቶስ። ማለት በቃ ይሄ ሶፋ ምርጥ ሶፋ አለኝ ካልኩኝ ይሄ ሶፋ እያረጀ ነው የሚመጣው። Imagine ከዛሬ 30 ዓመት በኋላ ሰዎች ቢያዩት ወይ ሶፋ ላይ ነው ቁጭ ያሉት እንደሚሉ በጣም እርግጠኛ ነኝ። ይሄን ቪዲዮ ራሱ ምን ያደርጋል? ይሄ ድሮ እንዴት ነው በጣም quality ይመስልሽ የደረጀና ሀብቴን ቪዲዮ አንዳንድ ድሮ በቃ ያበደ quality ተብሎ እኮ ነው የተሰራው። አሁን ግን የሞተ ነው። አሁንም ደግሞ ያለው ቪዲዮ ነገ 8K 10K መቅረጽ ስንጀምር ምን ውስጥ ነው የገቡት? You see፣ ያረጃል ማለት ነው። የማያረጅ ግን ገበያ ውስጥ የማይሸጥ፣ በ brand የማይገኝ፣ በሰርግ በምናምን የማይገኝ አምላክን የሚመስል መንፈስ አለ። ያን ስታቂው ከዛ ጋር በፍቅር ትወድቂያለሽ ማለት ነው።
ጥያቄ የሌለው። አዎ።
ግን challenge ደግሞ አለው። ልጅቱ ከባሏ ጋር ተጣልታ ነው እኔ ጋ የመጣችው። So በጣም በቃ በተሰበረ ልብ ነው የምታወራኝ። አስጠልቶኛል። ይኸውልህ ባሌን በጣም ነው የምወደው፣ በጣም ነው የማፈቅረው እና ግን በጣም ነው የሚኮራብኝ። አሁን ለምሳሌ ወጥቷል አለች እና በጣም ሄጄ ለምኜ ሽማግሌ ልኬ ምናምን ምናምን ነው በቃ ማስመጣው አለች። አለቃቅሼ attach እንደሆነች ገባኝ ሁል ጊዜ። አሁን ግን ሰለቸኝ፣ አስጠላኝ፣ ያለ እኔ ጥፋት ነው የሄደው። Coaching process ነበረኝ። መጀመሪያ ቀን ሳስተምራት ስለ ፈጣሪ፣ ስለ ego እየናፈቀኝ ነው እያለች ከዛ ሁለተኛ ቀን ላይ፣ ሶስተኛ ቀን ላይ፣ አራት ሰውየውን coaching ስንጨርስ ረሳችው። ሲወጣም ነግሬዋለሁ አለች። ከአሁን በኋላ በታሪክ እኔ አንተን አልለምንህም። ልጅቱ አምላክን አገኘች። ለብቻዋ መደሰት ጀመረች። ስራ ስትሄድ እየተደሰተች ነው ምናምን በቃ ያበደ ደስታ ውስጥ ገባች። ልጁ ቢጠብቅ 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 ወፍ የለም። ገብቶሻል?
ቆጮ።
ከዛ ጭራሽ መኩራት ጀመረች እንጂ እንዲሆነሽ ነው፣ ሌላ ሰው ጠብሰሽ ነው እንደዚህ በቃ ድሮ የለመነችን ሁሉ ላርግል ቢላ ልጅቷ እንዴት ትመለስ? አንቺ ሰው ደግሞ ከመራ መረረ ነው።
Worth ህን ካወቅክ በኋላ አትመለስም።
በቃ ያላደረገ ያላለላት ነገር የለም።
ማየት አትፈልግም።
እንደዚህ ቤቱን ልግዛው፣ ይሄን መኪና ልግዛ፣ vacation እንሂድ እና ልጁ ማልቀስ ጀመረ። እኔ ልጅቱን ልመና ጀመርኩኝ። ኧረ እባክሽን በቃ እና ከእሷ ምን አለች?
እድል ስጪው።
እሺ ብዬ ሄድኩኝ አለች። እና ልደት እያከበሩ ምናምን ፎቶ እንነሳ ሲሉ ለእኔ sense አይሰጠኝም አለች። Christmas ብሎ ልብስ ምናምን ሲያሰፉ ለእኔ sense አይሰጠኝም አለች። ሲጠጡ ምናምን ክለብ ሲሄዱ እኔ ምንም በቃ sense አስጠላኝ አለች። እና በቃ ማለት I know ትዳራቸው አደጋ ላይ የሆነ እንዴት ላስቁማት? ተረዳሽን? She's being happy፣ ገባሽ? Power እኮ አንዳንዴ erupt ያደርጋል። መረዳትና balance ማድረግ አለብሽ። ስለ እውነት ነው የምልሽ። አንድ ቀን ደውላ እኔ ጋር ስታለቅስ እኔ በቃ ወደ እግዚአብሔር ማልቀስ ነው የቀረኝ። ማለት ባሏን እንድትረዳውና ወደ ትዳሩ እንድትመለስ በቃ እግዚአብሔር ከውስጤ ለመንኩት። ምን ልምከራት አላቅም፣ ምን ልበላት አላቅም። ብቻ አልኳት፣ በቃ አልኳት። ከዛ በኋላ አብረው ሲዝናኑ ፎቶ ሲነሱ ምናምን ምናምን እንዴ ሰላም ሆነው ምናምን።
ሰላም ሆኖ።
ባለፈው ከዛ በእንትኗ ደወለችልኝና በህይወቴ ምን እንዳረክልኝ አታውቅም፣ በቃ የመጨረሻ ትልቅ ደስተኛ ትዳር ውስጥ ገብቻለሁ አለች። ባሏን አወቀችው፣ እሱም ዋጋውን አወቀ፣ እሷም ደካማ ጎኑን አውቃ ወደደችው። አየሽ፣ ካለሱ መኖር እንደምትችል አውቃ፣ ህይወትን ብቻዋን ማጣጣም እንደምትችል አውቃ፣ ከዛ ወደ ባሏ ስትመጣ you have no idea እንዴት ደስ እንዳለኝ። ምን ልጠይቅሽ ፈልጌ ነው፣ ለምሳሌ እንደዚህ አይነት ኑሮ ስትኖሪ ለሰዎች challenge ይሆናል። First of all ማለት ነው። አንቺን በቃ ማለት ብዙ ሰዎች የሚያደርጉት ነገር ለአንቺ sense ያጣል እና እንዴት ነው balance የምታደርጊው?
በጣም። ከምን አንጻር?
ለምሳሌ አሁን እኔ like የሆነ event ሊኖር ይችላል ወይ ሰዎች የሚያስደስታቸው ነገር ሊኖር ይችላል። እኔን የሚያስደስተኝ ለምሳሌ ቤት ውስጥ ለእኔ ልንገርሽ፣ like በቃ like የሆነ ሰው ልደት ለልጁ ልደት ብሎ የማያደርገው ነገር የለም፣ የማይገዛው ነገር የለም። የብፌው መዓት፣ የሚበላው የሚጠጣው ነገር መዓት። It doesn't make sense for me። ለምሳሌ ያን ያህል ልቤን አሙቆኝ I know በህፃኑ ህይወት ውስጥ ለህፃኑ ራሱ ምንም እንዳልሆነ አውቃለሁ። Maybe እነዛ ሰዎች ከደገሱ በኋላ ደግሞ በሳምንቱ እየተጨነቁ ሊሆን ይችላል። So እንደዚህ አይነት ነገሮች ሰዎችን የሚያሞቅ ነገር እኔ ላያሞቀኝ ይችላል። ሰዎችን የሚያስደስት ነገር እኔ ሊያስደስተኝ ይችላል። ሰዎች ደግሞ value የማይሰጡት ነገር ለእኔ ሊኖረኝ ይችላል። እና እንዴት ነው balance የምታደርጊው? ለምን it is very hard awaken ከሆነ እንደዚህ አይነት ነገር ከሚያውቅ ሰው ጋር መኖር በጣም ከባድ ነው።
እኔ እንዴት መሰለህ የማየው፣ present moment ላይ መቆየት የሚባለውን ነገር ነው እኮ ይሄ ነገር የሚያስተምርህ። Present moment ላይ አልኩ እኔ ፈልጌ ከሆነ እሄዳለሁ፣ ፈልጌ ካልሆነ አልሄድም ነው። ከሄድኩኝ ግን present moment ላይ ነው መቆየት ያለብኝ። So balance ማድረግ ያን ያህል ይሄ calculate አድርጌ የሚደርስበት ነገር አይደለም። በቃ እዛ ጋር ካለው የተገኘሁበት ቦታ ላይ fully present።
ምን ሆነሽ ነው ብሎሽ አያውቅም? ምንድን ነው ፈዘዝሽ ምናምን?
እኔ እሱ እንደዛ ከተባልኩኝ በጣም ረጅም ጊዜ ሆኖኛል። የሆነ ቦታ ሄጄ ቁዝም ብዬ አላውቅም።
No, present ስትሆኝ you're calm, you're stable።
ለምን መሰለ፣ የማልፈልግበት ቦታ no፣ እሱ አይነት presence አይደለም የምልህ። ይሄ ቁጭ ብሎ መመሰጥ እኮ አይደለም የምልህ። ግን በቃ እዛ ጋ ነኝ አይደለ? ፈቅጄ ሄጃለሁ አይደለ? So እኔ አሁን ከዛ ውጭ ያለውን life ኤን እዛ ጋ እንደ ሀሳብ ወይ ሀሳብ ራሱ ቢኖር ማሰብ አልፈልግም ነው። So እዛ ጋ ያለኝን presence አጣጥመዋለሁ ነው የምልህ። ግን መጀመሪያውኑም like መሄድ የማልፈልግ ከሆነ or ደግሞ ማድረግ የማልፈልገውን ነገር ግን just 'cause ቅድም እንዳልከው somebody ደስ ይለዋል ብዬ ግን ማድረገው ነገር የለም።
አይደበራቸውም? እሱን እኮ ነው የምልሽ። እነሱ You see, ግን there is a challenge.
That's not my problem. That's not my problem. No.
So relationship ሽን አላበላሸውም እንደዛ እነሱ ጠብቀው?
ምን አይነት relationship? ሲጀመር በዚህ journey ውስጥ ስመጣ የተፈጠረው ነገር ልንገርህ። የድሮ friendship ኦቼ በጣም በብዛት በሚባል ሁኔታ የራሳችን Cut አደርገዋለሁ።
አድርገሽዋል። That's what I'm talking about.
Path of course ይለያያል። ከዛ ግን ምንድነው somehow understand የሚያደርጉ ሰዎች ወደ life ይመጣሉ። Understand የማያደርጉ እንዳልከው እንደ ድሮ አንቺ ለምን ደግሞ አትመጪም ምናምን ብሎ የሚነጫነጨው ከ reality ወጥቷል። So ያን ያህል እኔ problem ፈጥሮብኛል ብዬ አላስብም። Relationship ላይም ይህን ያህል impact አልፈጠረም።
Sometimes ትዝም አትያቸውም ደግሞ ደስ የሚለው ነገር።
ደስ የሚለው እኮ alignment ላይ ካሌለ፣ energy align ካላደረገ እኮ በቃ out of sight ነህ። ከዛ በቃ ምንም ትጠፋለህ ከጭንቅላት። So ብዙም እሱ problem አልሆነብኝም እኔ።
አሁን ምንድን ነው የምትሰሪው?
አሁን ለጊዜው training እየወሰድኩ ነበር። የ3 ወር training last time የነገርኩ last week ነገር ነው የጨረስኩት። So ይህችን ሳምንት ረፍት ላይ ነኝ እንግዲህ።
ረፍት ላይ ነሽ?
Contact እስከሚያደርጉኝ። አዎ፣ ከትናንትና ምናምን ጀምሮ አዎ።
So አሪፍ ነበር training ኡ?
ደስ ይላል። እዛ በጣም አዳዲስ ሰዎች አወቅኩኝ። ይህንን ነው የምልህ፣ present moment ላይ መቆየት የምልህ ነገር ምንድነው? አዲስ ጓደኞች ሲሄዱ አዲስ ጓደኞች ደግሞ ታገኛለህ። አሁን ባለሁበት አሁን በ3 ወር ቆይታ ረጅሙን ሰዓት ያው full day class ስለነበረ እዛ ነው የምቆየው። በቃ ደስ ደስ የሚሉ ጓደኞች አገኘው።
እዛ ትጫወታለህ፣ ታወራለህ፣ ትስቃለህ። በእንደዚህ አይነት ጉዳዮች ላይም አልፎ አልፎ እናወራለን። የዛኛው ላይ የነበረውን ፖድካስት አይተውት አንድ ቀን ስብስብ ብሎ በቃ አልገባም Challenge።
ገቡልሽ?
ከዛ ያው ላስረዳ ትሞክራለህ ምናምን፣ ብቻ እንደዚህ share እያረክ ምናምን፣ ዞሮ ዞሮ ሰው የሌለበት ቦታ የለም፣ ምድረ በዳ የለም።
I know.
Engagement ኡ ይቀጥላል።
ጠዋት እንደተነሳሽ መጀመሪያ የምታደርጊው ነገር ምንድን ነው?
ይሄ ወጥ የሆነ routine የለኝም እኔ። በቃ with the flow ነው። አንዳንዴ ጠዋት 12 ሰዓት ልነሳ እችላለሁ። የሚሄድበትም ከሌለኝ እና ደግሞ ደስ ካለኝ ደግሞ ሙሉ ቀን አልጋ ላይ ልታገኘኝ ትችላለህ። በቃ ይሄ እንዴት ነው፣ rule የለኝም እኔ personally። አሁን ለራሴ የምፈቅድላት ነገር ምንድን ነው፣ flow state ላይ መሆን የሚባለው concept እንደ ሴት በተለይ እንደ feminine energy የተረዳሁት ነገር ይሄ disciplined መሆን ጥሩ ነው፣ ግን too much discipline still masculinity ነው promote የሚያደርግብህ። ገባ? ይሄ time focused ሆኜ በቃ በሰዓት እንደዚህ ብዬ ምናምን ነገር ወይ ደግሞ routine ውስጥ መግባት አለ። Routine እንዲሁም እኔ አልወድም የሚገርም፣ ምክንያቱም ደግሞ routine ውስጥ ገባህ ማለት የሆነ የአሰልቺ path ውስጥ ድጋሜ የመግባት chance በጣም high ነው የሚሆነው። እንዳልኩ routine ውስጥ የሚያስገባኝ ነገር ይሄ ፈልጌ እስካሁን ወይኔ ጉዴ ፈላ በቃ ይሄን ነገር ማድረግ አለብኝ የምለው ነገር እስካሁን አልመጣም። ግን ወደፊት ምናልባት የተጠራውበት ነገር ምናምን ካለ፣ ገባ፣ passionately የምር ልሰራው የምችለውን ነገር ካገኘው routine ውስጥ መግባት Of course የዛኔ ምናልባት አስባለሁ።
ያስፈልጋል። ቀኑን ሙሉ አልጋ ላይ ተኝተሽ you say you cheer yourself?
ያው ቀኑ ሙሉ ስል ቀኑ ሙሉ ላይሆን ይችላል፣ ግን በቃ የራሴን content ኦች አሉ ለእኔ I'm learning በዛ ሰዓት። ቁጭ ብዬ እኮ ዝም ብዬ ጣራ ጣራ እያየሁ አይደለም የምውለው። የሆነ የሆነ ነገሮች like ማንበብ actually ብዙም አልወድም።
ግን are you conscious?
Of course እኔ መርጬ ነው የማየው። Conscious እንዳልኩ አንዳንዴ እኮ ሽው ይልብሃል እኮ። አንዳንዴ ጭልጥ ብለህ የማይሆን ቪዲዮ እኮ እያየህ ራስን ታገኘዋለህ፣ ግን ቶሎ ብለህ ትመለሳለህ ነው።
ሁልጊዜ። መጽሐፍ ለምን ማንበብ ነው የማትወጂው?
እኔ እንጃ፣ ራሴን ሳየው ይሄ audio visual learner ነኝ። ሰዎች የተለያየ learning method አላቸው። ቁጭ ብዬ ማንበብ ይሰለቸኛል፣ እንቅልፍ ይመጣል ምናምን። Like ቪዲዮ በጣም ያስተምረኛል። እያየው መስማት በጣም like lecture ም anything በቃ like በአይኔ እና በጆሮዬ የገባ ነገር በጣም ይቀመጥልኛል። So I choose that. Even መጽሐፍ ምናምን ሲሆን ራሱ ወይ audio book ሰማለሁ። 5 ሰዓት ምናምን ካስጠላኝ ያው summary ውን
ወይ ትገቢ ነው ነገር ትፈልጊያለሽ?
አዎ፣ summary በቃ እንደዛ እንደዛ article ኦች ምናምን አነባለሁ። ይሄን ያህል የማንበብ ጠር አይደለሁም።
I know. I mean ሁላችንም መረጃ consume የምናደርግበት መንገድ ይለያያል።
የራሳችን way አለን። አዎ።
እንዲሁም በጣም ስትነቂ ለአንቺ የሚገባሽን ነገር መያዝ ነው። ለምሳሌ እኔ አሁን በጣም እውቀትን ባገኝበት ቦታ የት መሰለኝ? ጂም ነው። Like if I'm in the gym, I'm listening፣ ምንም ዓለምን አላስብም። የምሰማውን ነገር ነው በቃ focus የማደርገው። ድሮም እየሮጥኩኝ አደምጣለሁ እና like ስፖርት ስሰራ flow state ውስጥ በቀላሉ ስለምገባ የሚያደምጠው ነገር የማስበው ነገር በጣም inspirational ይሆናል። ይሄ እኔ ብቻ አይደለሁም፣ ብዙ ሰዎች ሊያስቡት ይችላሉ። ለምሳሌ አንዳንዴ shower bathroom ውስጥ speaker ማስቀመጥ በጣም ነው ደስ የሚለኝ። በቃ ሻወር እየወሰድኩ ልብሴን እያደረኩና ማድመጥ like I'm just like
ምን ሙዚቃ ምናምን ነው የምትሰማው?
ሙዚቃ አልሰማም። ውይ በጣም rare ነው ሙዚቃ የምሰማቸው። በጣም picky ነኝ።
ተመርጠው?
የተመረጡ ልሰማ እችላለሁ። አሁን እንዲሁም በጣም አልሰማም፣ ግን ድሮ የሆነ something inspire የሚያደርገኝን እሰማለሁ። የሆነ you know what I'm saying? ተረዳሽኝ? I'm picky.
Resonate የሚያደርግ ነገር
Resonate የሚያደርገው ነገር ምናምን አድምጥ ካለኝ ውስጤ ምናምን ነገር እገባና ከፍቼ ያውም አሁን pick ነው የማደርገው። ከዘፈን ውስጥ የንኛውን part ወስዳለሁ፣ ያንኛው በጣም conscious ካልሆንኩኝ በጣም ከባድ ነው። ውስጥሽ ላይ ይገባና ያን ነው manifest የሚያደርገው። ግን ኦዲዮ ነው። Audio book I listen፣ podcast I listen። በቃ speaker ለእኔ በጣም valuable ነገር ነው።
Tool ህ ነው።
ስራ especially አሁን ጠዋት አሁን ጥርስሽን እየቦረሽ የሆነ ነገር ስፖርት እየሰራው፣ አሁን ስፖርት እየሰራው ከፈለኩ እዚህ ግቢ ውስጥ ሊሆን ይችላል፣ ጂም ሊሆን ይችላል፣ እሰማዋለሁ እና ያ ነገር ወደ ውስጤ በጣም ይገባል፣ ይዋሃዳል። አንዳንዴ ደግሞ still ሆኜ deep የሆነ meditation ውስጥ ገብቼ የ3 ሰዓት የ2 ሰዓት ነገር ልሰማ እችላለሁ። Yeah፣ የ3 ሰዓት።
ከውስጥ የምትማረው ውስጥ ደግሞ እሱ ነገሩ አይተዋል። ከራስ pattern ዝም ብለህ ጥያቄ ተፈጥሮ ቅድም እንዳልኩ የሆነ መልስ የምታገኝበት ነገር የለም። እኔ እንደዚህ ነገር በጣም ያጋጥመኛል።
You connect the dot.
Thank you. Connected dots ራሱ ራሱን የቻለ puzzle ነው፣ ደስ የሚል የሚያዝናና።
Yeah፣ በራስሽ ማለት ሰውየው ያልገባው አንቺ የሚገባሽ ነገር አለ። ለምሳሌ በ1950 ምናምን የተጻፈ መጽሐፍ ከሆነ አእምሮሽ አይመጣና yo ይልና ይሄን ከዚህ ጋር ያገናኘዋል።
በቃ እሱ ራሱ like አንድ method of learning ነው ካሰብከው።
ዋናው ነው እንጂ ሰው dot ኦቹን ካላገናኘ በስተቀር አይማርም። ብዙ ሰው ብዙ መረጃ አለው። መረጃው ግን የተነጣጠለ ነው። ጥበብ የሚሆነው ምንድነው? አንዱ ከአንዱ ጋር connect ሲያደርግ ነው። ለምሳሌ እኔ Breaking the Habit of Being Yourself የሚለውን መጽሐፍ እያነበብኩኝ የመጽሐፍ ቅዱስ ጥቅስ ነው የሚመጣብኝ። Literally I connect the dot. He's talking about ስለ brain wave ሲያወራ የህፃናት brain wave እንዴት ወደ consciousness delta brain wave እንደቀረ እንትን እንዲያር ሲያወራ እንደ ልጆች ካልሆናችሁ የእግዚአብሔር መንግስት አትወርሱም የሚለው ነገር ይመጣብኛል። Literally ነው የምልሽ፣ literally ይመጣብኛል። So አሃ አየሽ፣ አሁን ዛሬ አሁን ያወራነውን ነገር የሚያወራው ሰው እህ ሊል ይችላል። ግን ከሌላም ሶስት አራት የሰማ ሰው አሃ እያለ dot ኦቹን እያገናኘ
Between the lines የምታገኛቸው ነገሮች በጣም ወሳኝ ናቸው። በሰዎች ወሬ፣ በሰዎች anything ሊሆን ይችላል፣ በ observation ም ሊሆን ይችላል። አይተህ የማታውቀውን ነገር አንዳንዴ ደጋግመህ አድርገህ ይህ ነገር እዚህ ጋር ነበረ እንዴ ምናምን ትዝ ይልሃል። እንደሱ አይነት ነገሮች አሉ። እንደዚህ አይነት ነገሮች እና በጣም
Space ለምን ነው የምትወጂው?
I don't know, maybe auric field, I don't know። አይ ምንም እንትን አይደለም፣ ግን በቃ ውስጤ space እፈልጋለሁ። ይሄ too much እንትን አልፈልግም።
Yeah, do you know the link between space and spirituality?
እኔ እንጃ፣ ምንድን ነው?
Space ማለት እዚህ ምድር ላይ የእግዚአብሔር body ነው ይባላል። ልክ ምድር እንዴት ጠቅልሎ space እንደያዛት ሰው space ላይ ትኩረቱን፣ አሁን ሰው ትኩረቱ እቃ ላይ ነው፣ just like እቃ ነው እንጂ consciously they don't feel the space. The ego is always material, material, material ነገር ነው። ግን ከ material ኡ ወደ space የሰው ልጅ ትኩረቱን ቢያደርግ ከ ego ወደ መንፈስ shift ያደርጋል። ከንግግር ወደ ዝምታ ይመጣል። So በውስጡ የአምላክን መንፈስ ምን ያደርገዋል ማለት ነው? Feel እያደረገው ይመጣል። Inner space ኡን ያገኛል። Kingdom of God ን access ማድረግ ይጀምራል ማለት። Ego ላይ thought, thought, thought፣ ውስጥሽ ላይ ያለው thought እና ውጭ ላይ ያለው ቁስ አንድ ናቸው። ውስጥሽ ላይ ያለው ዝምታና ውጭ ላይ ያለው space አንድ ናቸው። You said between the lines። መጽሐፉን sometimes የሚቀይርሽ ቃላቶቹ ሳይሆኑ space ኦቹ ናቸው። በንግግር መካከል ያለው space ነው። አሁን ሳወራ ያለው space፣ በጽሁፎች መካከል ያለው space፣ በነገሮች መካከል ያለው space፣ እዛ ላይ ማተኮር ስትጀምሪ ወደ መረጋጋት፣ ወደ ሰላም፣ ወደ ይቅርታ፣ ወደ ፍቅር። ነፍስሽ እኮ ስለምታውቀው ነው። Space ፈልጋለሁ፣ ይሄ እንደዚህ አድርጊ ምናምን የሚልሽ። Yeah.
ሁላ ይባላል 6 feet ከሰዎች መራቃችን የራሳችን aura like እንትን የሚልበት ነው የሚባለው ነገር maybe ከዛም አንጻር ነው ያልኩ። ለዛ ነው እኮ Too much እንደዚህ እንትን ሲመጣ
Of course. Dominate ያደርጋሉ። ስኬታማ ሰዎች ሲያወሩ እጃቸውን እንዲህ ያደርጋሉ፣ እንደዚህ ያደርጋሉ። የሚጠይቀውን ሰውዬ or what they dominated space ኡን invade ሲያደርጉት ሰውየው ላይ ተጽዕኖ ያሳድራሉ። It's all about energy ስለሆነ ማለት ነው። አሁን የምትሰሪው ስራ ግን በቀጥታ ከዚህ ጋር የሚገናኝ አይደለም።
አይደለም።
So መቼ ነው ያን የምትሰሪው? መቼ ነው የራስሽ? Obviously አሁን የሚያዩ ሰዎች መቼ ነው የራሷን ስራ የምትሰራው፣ መቼ ነው እንደዚህ አይነት ነገር የምትጀምረው ሊሉ ይችላሉ። ምክንያቱም እኔ ሳገኝሽ ገብቶኛል እንደዚህ አይነት ነገር ውስጥ እንዳለሽ። I understand that, like, 'cause it takes one to know one ይባላል። ግን why not fully? የምትወጂው ነገር ከሆነ ለምንድነው ማትሰሪበት?
እየሰራሁበት አይደለ እንደ እየኖርኩ አይደለ እንደ የምወደው እኮ life ነው ብያለሁ። So survival ይሄ day to day የማደርገውን ነገር ላይ በጣም fully present ሆኜ ነው የምኖረው ብያለሁ። ግን እንዳልኩ ይሄ እንደ passion ግን ምንድን ነው መስራት የምትፈልገው? ቁጭ ብዬ ፖድካስት መቅረጽ ነው፣ content መልቀቅ ነው። እሱም ገና like ውስጤ ላይ ተብላልቶ አላወቅኩትም ገና። So እንዳልኩ አሁን እኮ with the flow መሄድ ማለት እኔ understand ማድረገው አልኩ day by day ነው unfold የሚያደርገው ምን እንደምሰራ። አሁን maybe ከወር በኋላ ወይ ከአመት በኋላ ምን ላይ እንዳለው እኔም አላውቅም። ግን በሰዓቱ ሲደርስ ግን አንድ ምን ብዬ የማምነው ነገር አለ፣ ብትደበቅ purpose አያመልጥህም ብትደበቅ። So እስካሁን ግን figure out ስላላረኩት እንዳልኩ ሌሎች ሌሎች ነገሮችን እያረኩኝ እጠብቃለሁ።
Imagine ግን conscious ብትሆኝ፣ ለምሳሌ እኔ ይሄን ስራ እንደምሰራ ከድሮ ነው እግዚአብሔር ይጠራኝ። አንቺ በልጅነትሽ ሰዎች interview ሲደረጉ እያየው እንደምትይ እኔ በህልሜ ቆሜ ሰው ሳሰለጥን ምናምን ስልጠና ምን እንደሆነ እኮ አላውቅም ነው የሚታይ ሲጠይቁኝ ስመልስ Yeah.
Lucky ነህ ማለት ነው እንግዲህ። Luck ማለት ያው energetic preparation plus opportunity እንደሚባለው ሆኖ።
እንደኔ ማን ነው እድለኛ እዚህ ዓለም ላይ? የምፈልገውን እኮ ነው የምኖረው እናቴ።
እንደኔስ ማን ነው እድለኛ ነው?
Okay, come on.
ይሄ የእድል ጉዳይ ካልሆነ ይሄንን ነው የምልህ።
Thank you, good for you. But የኔን ሳቀው I used to dream about the life I'm living now. ገባሽ? And I know ስራዬን የምሰራው ለገንዘብ or ለእውቅና ምናምን ብያለሁ። It's because it's just a game. I like it. It's because my pure purpose። ማንም መንግስት ማንም ሰው የሆነ ይሄን ማድረግ አለብህ ብሎኝ አይደለም የማደርገው። እግዚአብሔር ራሱ ለዚህ እንደፈጠረኝ ገብቶኛል። ገብቶሻል? የሆኑ ሰዎች ይሄን በፍለጋ ላይ ያሉ ሰዎች አሉ። እኔ ግን ጣጣዬን ጨርሻለሁ። ካልተሳካልኝ በስንፍናዬና ባለማወቄ ነው። I was dedicated
ግን ያው shift ሊያደርግ እንደሚችልም ግን ታስባለህ። Maybe የሆነ ቀን ተነስተህ ፖድካስት የሚባል ነገር ሳይኖርህ ደግሞ ሌላ ነገር ውስጥ እኮ maybe deal አድርገህ መጥተህ
አላማው አይቀየርማ። No.
አላማው አይቀየርም። Of course.
እንደዚያ ፖድካስት የሚባል ነገር እንዳለ አላውቅማ።
You're right.
Vehicle ኡ ይቀያየር ይችላል።
Okay፣ አዎ።
Yes, I have a TikTok, I have private coaching, retreat, free seminar.
ሬዲዮ ፕሮግራም፣ podcast፣ one to one talk with people any፣ ግን አላማው በሙሉ ብትሄጂ በመንፈስ ንቁ ለዓለም ስኬት ብቁ። እሱም ብትገይኝ አልቀይርም፣ ብትገይኝ አልቀይርም ስልሽ በቃ የህይወት የመጨረሻው ነገር እንደሆነ አሁን ገብቶኛል። የመጨረሻው ከዚህ የሚበልጥ ነገር ቢኖር አሁንም ትችላለህ ወደዛ። ግን በቃ ያረጋጋኝም ያ ነው። ይሄ ነው ውዱ ነገር፣ ይሄ ነው spirituality ነው ብዬ ስላሰብኩኝ ነው የማወራው። ሌላ ነገር ቢሆን፣ የሀገር መሪ መሆን ቢሆን እኔን ፖለቲከኛ ሆኜ ታገኝ ነበር። ብዙ ጊዜ ሰዎች ላይ ማየውን ችግር ልንገርሽ፣ ይሄን ብርሃን እና ፍቅር፣ ይሄን ሰላም share ማድረግ አለብን።
ምንም ጥያቄ የለውም።
አዎ፣ ሊያንገበግበን ይገባል። በዚህ የተነሳ ያልተገባ suffering አንቺ አልፈሻል። ጠፍተሽ ሊሆን ይችል ነበር። ያ ሰውዬ ያን ቪዲዮ ባይሰራ፣ five steps whatever የሚለውን ነገር ባይሰራ፣ እጭ ደብሮኛል ብሎ ቢተው ምናልባት ነው የምልሽ፣ እግዚአብሔር ይስጠው።
Right፣ ለሆኑ ሰዎች still መድረስ የምትችልበት platform ም ነው ሁኔታም ነው። Like ለሰው ያለህን ነገር ማውጣት ማለት you're right።
ያ አያንገበግብሽም ወይ? እኔ ስለሚበላኝ ነው። ስለሚበላኝ ነው ስልሽ ይበላኛል። በቃ ለሆነ ሰው የሆነ ነገር ካላደረስኩኝ ያመኛል። የሆነ ሰው በሆነ መንገድ ውስጥ እየተሰደብ ችግር የለውም። I know አምላክ የሰጠኝን ብርሃን ማድረስ አለብኝ ብዬ እሳቱ በውስጤ ይንቦገቦጋል። Maybe unnatural ሊሆን ይችላል፣ አላውቅም። ግን አይ ሰዎች ተቀይረው መጥተው ሲነግሩኝ የሚሰማኝ ደስታ በጣም ደስ ይላል። አንዳንድ ሰዎች ለምንድን ነው ግን አንተ እየተሰደብክ እየተተቸ እንደዚህ የተባልክ ማታውቀው ራስ someone has to know about this.
Maybe masculine drive ይሆን እንደዛ እንድታስብ የሚያደርግ።
ያ ግን masculine ሳይሆን የማወራው ደግሞ feminine ነገርም ነው። ተረዳሽ?
Of course ያኛው ነገር understand ማድረግ feminine ነው። ግን አሁን ለምን መሰለህ፣ እኔ ደግሞ አሁን በምትለው level አልተንገበገብኩም እስካሁን። አስባለሁ የሆነ ቦታ share ማድረግ እንዳለብኝ።
አያሳስብሽም? Family ዎችን ስታይ፣ ጓደኞችሽን ስታይ፣ ዓለም ላይ ያለውን unconsciousness፣ ኢትዮጵያ ውስጥ የሰዎችን መገዳደል፣ ከተማ ውስጥ አንዳንዴ እስቲ sense ስታደርጊ unhappy የሆነ ሰው አልበዛብሽም? የሚጨነቅ?
በጣም ታያለህ። እሱማ ታዝናለህ እኮ፣ ግን ደግሞ at the end of the day እንዳልኩ ነው። ያንን ነገር አይቼ አሁንም drive, like motivation አሁንም ከውጭ እንዲመጣ አልፈልግም። ውስጤ ተነቃቅታ የምር ያንን ነገር it's the time ብላ መነሳት አለባት እንጂ።
When is the time?
እኔ ምን አውቃለሁ?
አሁን ነው እንጂ ባይሆን እ?
ማን ያለው አሁን? Maybe this is ራሱ አንድ የሆነ ራሱ እኮ ይሄኛውም አንድ መግለጫ ነው በእርግጥ።
እሱማ እኮ ነው። ነው፣ ግን አሁን ነው the time፣ ሁሉ ጊዜ አሁን ነው እኮ። ለአንቺ እንደዚህ ብዬ አልነግርሽም መቼስ።
No, አሁን መሆኑ አይደለም። Like እንዳልኩ like በእኔ journey ላይ maybe ያልተጻፈ ነገር ሊሆን ይችላል ነው የምልህ።
ውስጥሽን ምን ያህል ጠይቀሽ ታውቂያለሽ?
በሁሉም ሰዎች Of course ጠይቃለሁ።
በዚህ ጉዳይ ላይ ቆይ ቆይ፣ ምን ይልሻል ውስጥሽ?
ምንድን ነው መስራት የምትፈልጊ ግን ጽዮን? ቁጭ ብዬ እኮ እንትን እላለሁ።
ውስጥሽ ምን ይልሻል?
Calm down፣ በቃ like ረጋ በይ ብዬ already እኔ አልኩ like እኔ እችኛዋን እረፍቴን በጣም በማጣጣም ላይ ነኝ አሁን የተረዳሁት ነገር።
What is comfort zone እየሆነ ቢሆንስ?
Comfort zone እየሆነማ እንዳልሆነ የማውቀው እንዳልኩ እኔም እኮ day by day እኮ አዲስ ነገር ነው unlock እያደረግኩ ያለሁት። ከዛ ግን ምንድነው ያገኘኸውን ነገር ሁሉ share ለማድረግ አንዳንዴ እንዴት ነው readiness maybe ማን ከራስህ አንጻር በጣም ጀጅ አድርገው እንዳይሆነ ይሄ ነገር።
አይደለም። አይ እኔ ከራሴ አንጀር ሳይሆን I'm challenging you.
ለምን መሰለህ ያንን Readiness እኔ feel ማድረገው የሆነ platform ላይ ወጥቶ share በማድረግ አይደለም እስካሁን እኔ የሚሰማኝ።
እና በምንድን ነው? እሺ ንገሪኛ።
Life ላይ ሁሌ life ላይ show up በማድረግበት ወይ በማገኛቸው ሰዎች፣ ከ family ዎቼ ጋር፣ ከጓደኞቼ ጋር፣ በቃ በሱ ነው አሁን ላይ እያደረግኩ ያለሁት።
Why you though? Why you? Why not someone else? ስለዚህ ጉዳይ ለምን አንቺ አወቅሽ? እኔ ለምሳሌ አውቃለሁ። ለምን እኔ ብዬ ጠይቃለሁ። Why me? ገብቶሻል? Sometimes አልጫ ለሆነው ምድር ጨው እንዲሆኑ ተብለው የተላኩ ሰዎች አሉ። ፍርሃት ባንዣበበበት ቦታ የፍቅር ብርሃናቸውን እንዲያበሩ የተላኩ ሰዎች አሉ። እኔ ሲገባኝ እነዛ ሰዎች እንዴት ነው የምታውቂያቸው?
You're right.
መደበኛ ሰው የሌለው information አላቸው። መደበኛው ሰው ያልተሰጠው መጽሐፍ ተሰጥቷቸዋል። መደበኛው ሰው የማይገባው ነገር ገብቷቸዋል። የነዛ ሰዎች በራፍ ዘግተው መቀመጥ ነው። የነዛ ቲክቶክ ላይ የምናያቸው የሚሳደቡ or ስነስርዓት የሌላቸው ሰዎች ገነው እንዲወጡ ያደረገው እነዚህ የሚያውቁ ሰዎች። ቅድም እንዳልሽ እኮ ነው። ኢትዮጵያ በነገራችን ላይ ማለት ነው ዓለም ላይ የኢትዮጵያ መንፈሳዊነት ማንም አይደርስብን። እንደው የእውነት ይወራ ከተባለ ማለት ነው። ከፈለግሽ ዓለም ላይ ታላቅ የምትይው መጽሐፍ ቅዱስ ላይም አሉ፣ ቁርአን ላይም አሉ። The problem is it's not handed for you and us። ለእኔና ለአንቺ ይሄ ነው ተብሎ የቱ ጋር እንደተቋረጠ አላውቅም፣ አልተሰጠንም።
አልጠየቅንም እኛም በእርግጥ።
እኛም አልጠየቅንም። እኔ አሁን የምገዛቸው መጽሐፎች በጣም የሚገራርሙ መጽሐፎችን እያገኘሁ ነው። የሚገራርም፣ ለምሳሌ አንድ ፖድካስት ላይ የቀረበ ሰው እፀ ደብዳቤ፣ እፀ ህይወት ነሽ አንቺ ራሱ ለካ፣ የሚገርም ስም ነው።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን።
ይሞክሩን።
ዕፀ ደብዳቤ ስለሚል መጽሐፍ ሰውዬ የሆነ ፖድካስት ላይ ጋበዝኩት ልጅ ሲያወራ የሆነ መጽሐፍ ጥንታዊ ኢትዮጵያ መጽሐፎችን የሚያፈላልግልኝ ሰው አለ፣ ላኩለት። ከዛ በኋላ መጽሐፉ መጣ። የሆነ እንትን ነው፣ የተለየ ነገር ነው። መጣ፣ አየሁት። ለምን በሽታ ምን መድኃኒት እንደሆነ፣ ይሄን ቅጠል ወስደህ እንደዚህ አድርገህ ጨምቀህ እንደዚህ ጠጣ፣ ቁስሉን በውስጡ ቅርፊት እንደዚህ አድርገህ ምናምን የሚል የበሽታዎች ባህላዊ መድኃኒት ነው። ገባሽ? Natural የሆነ ማለት ነው። እና አሉ መጽሐፎች፣ ስትጠይቂ ሁሌ መልሱ ይመጣል። ባለፈው ዶክተር ሮዳስም እዚህ ጋር መጥተው ብዙ መረጃዎችን አካፍለው ሄደዋል። ለምንጠይቅ ሰዎች ነው፣ ግን ካልጠየቅን አይመጣም። ግን እኔ challenge የማደርግሽ፣ yes፣ የሁላችንም life ይቀያየራል። አንቺ ዛሬ ፖድካስት መጀመር አለብሽ ተብሎ ግዴታ መሆን የለበትም። ግን አንድ ግዴታ አለ፣ light ኡን share ማድረግ። ገባሽ? Ego ኣችን ሁሌ ይፈራል። እንዲህ ብል ምን ይሉኛል? እንደዛ ብል ይጠሉኝ ይሆን? Family ዎቼ ይቀየሙ ይሆን? አይደለም። At any cost ብርሃኑን share ማድረግ አለብን። It's not about us. አሁን በዚህ አሁን ዓለም ላይ ባለው consciousness ብንቀጥል ዓለም ወዴት ምትሄድ ይመስልሻል? አንድ ኒውክሌር ቦምብ እኮ ሊያጠፋን ይችላል። ለምን? በ ego የሚነዱ ፖለቲከኞች ናቸው ዓለምን እየመሩ ያሉት እኔ ሲመስለኝ። ስለዚህ maybe this is challenge for you፣ ግን ብትጀምሪ ለብዙ ሴቶች መድኃኒት ትሆኛለሽ ብዬ አስባለሁ። እና that thing ደግሞ feels different.
Of course የሆነ ደስ የሚል satisfaction ሊያመጣ እንደሚችል ይሰማኛል። ለ ego ብቻ ሳይሆን እንዳልከው purpose ኤንም፣ actually purpose ን እኔ የማየው everyday purpose ኣችን እየኖርን ነው ብዬ ነው የማስበው። ግን እንዳልከው ደግሞ to the side ደግሞ ሌሎችንም ሰዎች የሚረዳ ነገር maybe ልናገርም ላበረክትም እንደምችል እኮ ይሰማኛል። ግን እንዳልኩ that calling maybe አሁን ይሄኛው conversation የሆነ calling ላይ ውስጤ ላይ እንዲፈጠር ሊያደርግ ይችላል። You never know.
Maybe ቅድም interesting ነገር ስላልሽ ነው፣ እንደ vehicle አድርጎ ይጠቀመናል ብልሻል።
አዎ፣ ግን like day to day life ላይ by the way በጣም ብዙ ሰዎች ነው እኮ meet የምናደርገው ቁጭ ብለህ ካሰብከው። በተለይ እኔ ደግሞ በጣም እንቀሳቀሳለሁ፣ ማለት እንቀሳቀሳለሁ ስል በጣም comfortable ነኝ። ሰው መሀል መሆንም በጣም comfortable ነኝ። ብቻዬን መሆን በጣም comfortable ነኝ እና circle ኤን አሰፋለሁ አልፎ አልፎ፣ ያው አጠበዋለሁ በዛውም ልክ የማይሆን ነገር ሲመጣ።
ግን ስትመለከቺ ነው የነቃው ይበዛል ያንቀላፋው?
አውቆ የማይነቃው ይበዛል።
ያንቀላፋው ይበዛል።
አንቀላፍቶ ሳይሆን ይሄ አውቆ የምር የሆነ ነገር ገብቶታል፣ ግን መድፈር ያቃተው ደግሞ አለ። እኔ እሱ ነው የሚታየኝ አብዛኛውን ጊዜ።
Still አንቀላፍተዋል አደለ?
በለው።
መጽሐፍ ቅዱስ ላይ ምን ነገር ቢያስደንግጦኛል መሰለሽ? መኸሩ ብዙ ነው፣ አጫጆቹ ግን ትንሽ ናቸው ይላል። እንድታጭጃቸው፣ እንድታነቂያቸው በመጽሐፍሽ፣ በ story ሽ፣ በፊልምሽ፣ በሬዲዮ ፕሮግራምሽ፣ በግጥምሽ፣ በ event ሽ፣ በ podcast ሽ ወደ እውነተኛ ወደ ቤታቸው እንዲመለሱ ልታግዣቸው የሚገቡ ብዙ ሰዎች አሉ። Really.
Right፣ እሱ ነው።
Sometimes like it's your family members, sometimes it's your friends፣ ባይሰሙሽም ማለት ነው። የምር ነው የምልሽ። ኢየሱስ ክርስቶስን ያሰቀለው እኮ ያ ነው። ሰዎች ወደ ምንጫቸው ወደ አባታቸው እንዲያዩ እንዲመለሱ እውነትን በማውራት ነው እንጂ ሌላ ምንም እኮ አይደለም። ዓለምን የሚመሩ ሰዎች ምን አልክ? ለሰው ልጅ ኃይል hand እያደረገ ነበር። He's giving us power። በቃ ሰው ለሰዎች ኃይል እየሰጣቸው ነበር። ተአምራትን እያሳየ ነበር። ማድረግ እንደሚቻል፣ ከሱ በላይ ማድረግ እንደሚቻል possibility ን እያሳየ ነበር። እና ያን የምናደርግ ሰዎች እዚች ሀገር ላይ እዚች ዓለም ላይ ካልበዛን በስተቀር፣ 'cause you know ሆሊውድ ምን እንደሚያደርግ፣ you know western ሚዲያዎች ምን እንደሚያደርጉ፣ 'cause you know like social media ላይ የሚደረገው ነገር ከበስተጀርባ ምን ያህል manipulation እንዳለ ማለት ነው። ይሄን የምታውቂ ከሆነ I think የኔን ጉጉት ነው እንግዲህ ብትሰሪ። እናንተስ ምን ትላላችሁ ተከታታዮቻችን? የእናንተስ ሀሳብ ምንድን ነው? ብታስተምረን comment ብታደርግ ጥሩ አይደለም ወይ? ባለፈው ለምሳሌ ገነት ድንገት ነው የመጣችው፣ እዚህ መጣች።
በጣም ደስ ይል ነበር። አዎ።
You see፣ ጨቅጭቄያት እኮ ነው። የሆነ ዕቃ መታልኝ ነው ከአሜሪካ መጣችና ካሜራውን አዘጋጀው አልኳቸው። እንግባ ብለህ ነው አለችኝ። አዎ። ብለህ ነው? አዎ ብዬ ነው።
ይሻላል።
ይሻላል አለች። ግን ተነፈስኩኝ አለች። በቃ አወጣሁት፣ ለስንት ዓመት የሰበሰብኩትን እውቀት አወጣሁት እና አሁን አብረንም መስራት አለብን እያለች ነው። እዛ ሆና or በ Zoom or በሆነ መንገድ interview ላረጋት ሰዎች እየጠየቋት ነው፣ በፌስቡክ በምናምን በምናምን እየጠየቋት ነው። እና ያን ሰብስባ የሆነ አቅጣጫ ለመስጠት በቃ አስበሽዋል። እንደዛ የምትጣፍጥ ሴት ሳናቃት እንደው ብታልፍ ኖሮ ትልቅ ኪሳራ ነበር የሚሆነው። ግን እግዚአብሔር አምላክ ይመስገን። እኔ ደግሞ እንደዚህ አይነት ሰዎች በኢትዮጵያ እንዲበዙ፣ እውነትን የሚናገሩ ሰዎች፣ ሰዎችን የሚያድኑ ሰዎች እንዲበዙ እፈልጋለሁ። በስተመጨረሻ ማለት የምትፈልጊው ነገር አለ?
በስተመጨረሻ ያው በመጀመሪያ በጣም ማመስገን እፈልጋለሁ አንተ፣ ምክንያቱም ቅድም እንዳልከው ይሄ ራሱ አንድ means ነው። ህፃን ሆኜ የማስበው ነገር የምር ዛሬ የተፈጠረ ነው እና ገና ከዚህ በኋላም እንዳልከው ብዙ ነገር መስራት እንድችል ጥሩ መነሳሳት የፈጠርክልኝ እና በጣም አመሰግናለሁ ለሱ። በተረፈ ቤተሰቦቼን፣ ፈጣሪን መጀመሪያ ምንም ጥያቄ የለውም። ፈጣሪ እንዳለ ነው። እሱ ምስጋናን ብቻ ስለማይሆን ነው። ያው ቤተሰቦቼ ጋር ግን እንዳልኩ በዚህ ሁሉም ነገር ውስጥ እንደዛ አልፈው ምንም አልተለወጡብኝም። በቃ ሁሌም open ናቸው ለእኔ እና በጣም ማመስገን እፈልጋለሁ። በጣም lucky ነኝ የምር።
ይቅርታ የምትያቸው ነገር አለ? እውነት በዚህ አጋጣሚ አንዳንድ family ዎቻችን በጣም እናስቀይምና ከ family ጋር ማውራት weird ይሆናል sometimes። ወይም ደውለሽ አሁን አባዬ አፈቅርሃለሁ ብትይ አስበሽዋል? ምን ሆነህ ነው የሚልሽ።
ምን ሆነሽ ነው?
እማዬ አፈቅርሻለሁ ብትይ ንገሪኝ ምን ሆነሽ ነው የሚልሽ። But ግን ሁል ጊዜ ግን መባል ነበረበት። ግን እንደው አፈቅራችኋለሁ ወይም ደግሞ ይቅርታ የምትይው ነገር ካለም let me give you chance። ሌሎቻችሁም እናታችሁ ጋር አባታችሁ ጋር ደውላችሁ ያጠፋችሁ ልጆች ካላችሁ ይቅር በሏቸው። አፈቅርሻለሁ እህታችሁን ወንድማችሁን ማለት ልመዱ የምትዩ ነገር አለ?
ያው የምልህ ይቅርታ የሚያስጠይቀው እነሱ ላይ የፈጠርኩትን ስሜት ነው እንጂ ነገሩ በመሆኑ ተጸጽቼ አይደለም ይቅርታ የምልህ። ምክንያቱም በሱ መንገድ ባላልፍ ኖሮ አሁን ላይ የምልህን ነገር አላገኘውም ነበር። So እነሱም በዚህ ልክ የሚረዱኝ ይመስለኛል። ግን ያው ላጠፋሁት ይቅርታ ማለት እፈልጋለሁ። ካሁን በኋላም ላጠፋ እችላለሁ። ለወደፊትም ይቅርታ። ግን ወዳቸዋለሁ በጣም በእውነት። እነሱም I know በጣም ለእኔ ጥሩ ነገር ወንድሜም እናቴም አባቴም በጣም የሚገርሙ ሰዎች ናቸው እና በጣም thank you ማለት እፈልጋለሁ እነሱ ነው።
ስምሽን ዕፀ ሕይወት ስትባይ ምን ነው የሚሰማሽ?
የምር ደስ የሚል ስሜት ይሰማኛል። በደንብ ራሱ ትርጉሙን ያው አያቴ ነው ያወጣልኝ ስሜን እና እጸገነትና እፀ ህይወት ይሁን ብሎ የትኛው ይሁን ሲባል ነው ቤት። ከዛ እናቴም አባቴም አይ እፀ ህይወት ይሁን ያሉት። So meaning ኡንም ስሰማ ህይወት የሚሰጥ እጽ ነው ነው የሚባለው፣ ዛፍ ነው።
ገነት ውስጥ ያለ።
ግን I don't know የምር ስሜ ሲጠራ እውነትህን ነው የሆነ የሚፈጥርብኝ ስሜት አለ። ስምን መላክ I know የሆነ ነገር በቃ የምር ሁሌ እንደ አዲስ ነው የምሰማው ስጠራ። እንግዲህ አስበው ስንት ዓመት ሙሉ ስጠራው እፀ ህይወት ሲባል እንደ አዲስ ነው የምሰማው።
ስም በጣም powerful ነገር ነው። ዝም ብላችሁ ልጆቻችሁን አትሰይሙ። እንግዲህ ባለፈው ዶክተር ሮዳስ መጥተው ፊደል ቁጥር እንዳለው ከካሜራ ውጭም ብዙ ነገር እያወራን ነበረ። ኃይል አለው። ለምሳሌ እኔ መስማዬ ጥጥ ነው። የኢትዮጵያ ሕዝብ ያውቃል።
ማንም አያዝም።
ማንም አያዘኝም። በቃ it created እኔ ውስጥ ያን ነገር የሆነ ማለት ጠርተውን ማይዘዋል ብለው ሊያዙኝ ማለት እኮ ልጆች አንተን ማንም አያዝም ማለት ነው ሲሉኝ አይ አይደለም ግን እያልኩኝ ደግሞ በኋላ ላይ ደግሞ አባቴ meaning ኡን ሲነግረኝ በጣም ነው ደስ ያለኝ። እነሱ የፈለጉት ሴት ልጅ ነው። እኔ ወንድ ሆኜ ስወለድ እግዚአብሔርን ማን ያዘዋል ነው እንጂ እኔን አይደለም። ገብቶሻል? እኔ ሌጉ ያደረኩኝ እንጂ እግዚአብሔርን ማን ያዘዋል በቃ የፈለገው አስብሎ እንትን ያስባለው ማለት ነው። There is a meaning። አባቴ ቆንጆ አድርጎ ስሜን ከእግዚአብሔር ጋር አገናኘው። በቃ እግዚአብሔር ነው የኔ ፍቃድ አይደለም ነው ያለው ማለት ነው። እና ግን ያ impact ስላለው ልጆች energy ስለሆነ ቃል ነው energy ስላለው እኔ እንዲሁም የእህቴ ልጅ ተወልዶ አየሁትና ሳየው የታየኝ የእግዚአብሔር presence ነው። So I said መገኘት በዩ አልኳት። መገኘት መጌ ሊባል ነው በኋላ ጊዜ መየየየ ብላ የሆነ ስም አለች። ግን imagine ልጁ አሁን ሁሌ የተገኘ ሰው መገኘት ግን ምን አይነት ስም ነው ምን ማለት ነው ቢሉት እኔ አስቡ እንዲሁም መገኘት ማን ያዘዋል አስበሽዋል?
ልጅ ብትወልድ ትለዋለህ አንተ?
መገኘትን ማን ያዘዋል? ሰው ማን ነው ሲባል maybe ለዓለም ኩል ላይሆን ይችላል። ልጁ ግን ከእግዚአብሔር presence ጋር ነው የሚሄደው። ምንድን ነው ሲባል መገኘት ማለት ከእግዚአብሔር presence ነው። የእግዚአብሔር presence ነው። ሲያብራራላችሁ አስበሽዋል ምን እያለ እንደሚመጣ። ደግሞ ማንም ሰው የለውም መገኘት ይባል ስም የለውም። እባካችሁ እንዳሰይሙ የልጄ ስም ነው። ገባሽ? ሰይሙት፣ ምንም ችግር የለውም። So you are You see ልጁ ሁሌ ያ ቃል ስለሚዘራበት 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 potent የሆነ energy ይኖረዋል ማለት ነው።
አያልቅም።
ከዛ ለልጁ በቀላሉ present መሆን ይችላል ከተጠቀምበት ማለት ነው። ሀብታሙ ተብሎ ድሃ የሚሆኑ አሉ፣ ይገባኛል።
አስጨናቂ ናሰባቸው።
አስጨናቂ ምናምን አሉ። አስብ እንዴት የሚያስጨንቁ እንደሚችሉ። አሸብር አስበሽዋል ግን
አሸብር።
አሸብር በእውነት ብዙ ስማችንን መቀየር መቻል አለብን።
ከባድ ነው።
አሸብር ሲባል አሁን ስለ energy የሚገባሽ ከሆነ ነው።
Of course የቃላትን power ማ ምንም ጥያቄ የለውም እኮ። የነፍስ ግማሽ ብዬ ነፍስ ግማሽ የሚባል ነገር አለ እኮ፣ አስበዋል። So ከዚህ በላይ እኔ ስለ ቃላቶች ላልጠነቀቅ አልችልም። ምንም ጥያቄ የለውም።
ስለዚህ ቃል ውስጥ ደግሞ ፊደል ውስጥ ደግሞ ቁጥር አለ። ከቃልም የበለጠ ፊደል ነፍሱ ነው፣ ስጋው ነው ፊደሉ። ቁጥር አለ። አሁን ቁጥር አለ። ባለፈው አሁን 37 አልፋ 73 የሚለው መጽሐፍ ላይ ምንድን ነው እያንዳንዱ ፊደል ለምሳሌ ማን ያዘዋል ምንድነች? የሆነ ቁጥር አለው፣ እንትን ቁጥር አለው፣ ቀመር አለው።
ቀመር አለው።
ማን ያዘዋል የሚለው፣ ማን ያዘዋል እሸቱ የሚለው ውስጥ የሆነ ቀመር አለው። እና መጽሐፍ ቅዱስ፣ የግዕዙ መጽሐፍ ቅዱስ፣ እኔ የካም መታሰቢያ የሚል መጽሐፍ አለ እና ምዕራፉና ቁጥሩ ራሱ meaning አለው። በ13ኛው ምዕራፍ ለምን እንደሚሉ፣ በአራተኛው ምዕራፍ ምን እንደሚሉ የሆነ የራሱ ኮድ አለው። ለሚያነበው ሰው ዝም ብሎ ነው የሚያነበው፣ ግን አይደለም። የግዕዙን ቁጥር ምን እንደሆነ ቀመሩን እያስገባሽ ብትሄጂ የሆነ ለሞኝ ሰው የማይገባ spiritual የሆነ meaning አለው፣ ሌላ meaning አለው። እኔ በጣም ዶክተር ሮዳስ በጣም ከሚያወሩት ውስጥ በጣም ውስጤን የነካው ምንድን ነው? ቋንቋ አለው እኮ ፈጣሪ፣ ቋንቋ አለው፣ energy ነው። ገባሽ? ቁጥር ደግሞ energy ነው። አሁን ይሄ ሰውነት energy ነው። ይሄ ሱሪ 0 and 1 የሆነ combination ነው። ያን እንትኑን unlock አደረግሽው ማለት በጣም ይሄዳል። እና ዕፀ ህይወት አበበ አንድ ወዳጄ ናትና አንድ ጓደኛዬ ጋር ተገናኝተ ምን አይነት ስም ነው አለ። በቃ ገርሞት ዕፀ ህይወት ማለት ብሎ እንዲሆን ሲባል ጓደኛ ምን አይነት ምንድን ነው ምናምን ብሎ ከዛ ስለ ዕፀ ህይወት እልክልሻለሁ፣ ስለ ዕፀ ህይወት የሆኑ አባት እየሰበኩ ኦዲዮ ላክልኝ። ካልጠፋ ካገኘሁት እልክልሻለሁ።
ላክልኝ።
አዎ፣ ምን ማለት እንደሆነ፣ ዕፀ ህይወት ምን እንደሆነ ከእመቤታችን ጋር አገናኝቶ ምናምን ምናምን ነገር የሆነ በጣም ጥልቅ የሆነ message አውርቷል። እና ብቻ ግን maybe ያም guide ሊያደርግሽ ስለሚችል conscious ሁኚ ለማለት ነው። ምክንያቱም ያልተጻፈው መጽሐፍ ውስጥሽ ላይ አለ፣ ያልተጀመረው ፖድካስት ውስጥሽ ላይ አለ፣ ያልጀመርሽው YouTube channel ውስጥሽ ላይ አለ፣ ያልተናገርሻቸው እርግጠኛ ይሄን አይተው ሌሎችም እንደሚደውሉሽ እርግጠኛ ነኝ። በጣም ደስ ያለኝ ግን you are kind of guest፣ ድጋሚ ጠርተን ብዙ የምናስለፈልፋት አይነት ሴት ነሽ። ቤተኛም ስለሆንሽ ከልብ አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። እኔ ማን
Thank you so much። ክቡራትና ክቡራን፣ ፖድካስታችን እንደወደዳችሁት እኔም በጣም ነው enjoy ያደረኩት። ብዙም ውይ አለቀ ነው ያስባለኝና እናንተም ደግሞ ሰምታችሁ እንደምትማሩበት ተስፋ አደርጋለሁ። ከዚህ ፖድካስት የሚነገረው ነገር ሁሉንም አትውሰዱ፣ ሁሉንም አትተው። ውስጣችሁ ነፍሳችሁ የሚላችሁን ነገር ግን ውሰዱና ተግብሩ። Experience ያደረጋችሁትን የሰራላችሁን ደግሞ ኑሩበት። ይሄ ነው የሁልጊዜ መልእክታችን። አዲስ ሰዎች ካላችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ ይህንን ነገር ተግብራችሁ እንገናኝ። እግዚአብሔር ይስጥልን።